ነው። ጠላት ነው የምታደርገው። ለማጥፋት የምትሞክረው ሰው ድርጊትህን የማያጠፋው ከሆነ በቃ ነገ ተመልሶ አንተን ያጠፋል። አጥፊው ጠላት ነህ አንተ። ደስ የሚለው ነገር ሰው አልመረጡም። በጣም ጠንካራ ሴት ነች። እኔ በጣም ነው የገረመኝ። ምንም አላልኩም። ራሱ እነሱ ጋር ብቻ ስናወራ ነበረ። እሷም ሀሳቧ ስትሰጥ ነበረና ጠንካራ ሴት ነች። እኔ እንደዚህ አይነት ሰዎችም ይመቹኛል። በቃ ጓደኛ የማደርጋቸው እንደዚህ አይነት ፈተና ያሳለፉ ሰዎች ናቸው። ጠንካራ ናቸው። ሰው መምከር ይችላሉ። የተራበ ሰው ረሃብን የሚያውቅ ሰው እኮ የተራበ ሰውን እንደ ተራበ የሚረዳ ሰው ረሃብን የሚያውቅ ሰው ነው አይደል? በፈተና መከራ ውስጥ የሚያልፉ ሰዎች መፈወስ የሚችሉ ሰዎች እንደዚህ አይነት ፈተና ያሳለፉ ሰዎች ናቸው። ስንት ህይወታቸውን ያሳለፉ ሴቶች አሉ። ስንት ተሸማቀው ብር እየላኩ ለወንዶች የሚኖሩ ሴቶች አሉ። ስንት የእንትን እስር የሆኑ ሴቶች አሉ። እንደዚህ ደግሞ ጠንካራ ሆነው ፊት ለፊት የሚጋፈጡ ሴቶች ደግሞ አሉ። ስለዚህ እንደው መቅረብ ካለባችሁ ማማከርም መመከርም ካለባችሁ በእንደዚህ አይነት ሴቶች በእንደዚህ አይነት ሰዎችን ነው ጓደኛ ማድረግ ያለባችሁ። እንደዚህ አይነት life ያሳለፉ ሴቶች ሰዎች ጠንካራ ናቸው፣ ብረት ናቸው። ህይወትን ያውቋታል እነሱ ቀምሰውታል፣ ጣፋጩም መራሩም አይተውታል እነሱ። እነሱ ጋር ቀረብ ብላችሁ ቁጭ ብትሉ አቤት ደስ የሚል life ነው የሚያሳልፉት እነሱ። በቃ ምንም አይመስላቸውም። ህይወት ዋጋዋን ቦታዋና ደረጃዋን በትክክል ይረዷታል እነሱ። አዎ እና ደስ የሚለው ነገር ደግሞ ሁሉም ሰው እሷ ጋር እንዲቆም ነው ያደረጉት። ሁሉም ሰው ከጎኗ እንዲቆም ነው ያደረጉት። እሷም በጣም ጠንካራ ነች። በጣም ሴትም አትመስልም። የንግግር ብስለቷ የላቀ ነው። በጣም ኃይለኛ ነች። ትናገራለች። በጣም ግብረ መልሷ በጣም አጥንት ይሰብራል። እንደዚህ አይነት ለሚያደርግ ሰው ማለት ራሳቸው ባደረጉት ነገር ነው የተገረፉት። ስለዚህ እንደዚህ አይነት life የሚያሳልፉ ሰዎች በሰዎች እየተገፉ እንደዚህ አይነት መከራ የደረሰባቸው ሰዎች ጓደኛ አድርጓቸው፣ በጣም ነው የሚጠቅሙት። በትክክል life ን ህይወትን የተረዱ ሰዎች ናቸው። እና ሰው ኮኒ ነይ እስኪ አንዴ። ከአሁን በኋላ ትልቁ የሚሸማቀቁበት ነገር ምንድን ነው? ይሄ ነገር ነው። በጣም ይሸማቀቁበታል። ቆመውም አይሄዱም። ስራቸው አላማቸውም ይፈርሳል። ከአሁን በኋላ ራሱ አላወቁትም እነሱ። እነዚህ እንደዛ የተደረጉ ሴቶችም ውይ በቃ ራሳቸውን ነፃ አውጥተው አሁን እንጃ ምን አይነት ጠንካራ ሴት እንደሚሆን ታያላችሁ። በቃ ስራቸው ሌላ እንትን ጠንካራ ብረት ናቸው። አሁን የተፈተኑ ነው። ፈተና የሰው ልጅን ያጠነክራል እኮ ሰው ፈተና ያልተፈተነ ሰው ምንም ትርጉም የለውም። ተርቦ የሚያውቅ ሰው ረሃብ ምንድን ነው ምንም አይገባውም። ድህነትን የማያውቅ ሰው መታረዝን ምንድን ነው አያውቀውም። ልክ አባት ልጁን ይዞ እየሄደ ድሆችን ሲያለቅሱ ልጁ ስታይ ለምንድን ነው የሚያለቅሱት? አይ ልጄ ተርበው ነው፣ ለምን ኬክ አይበሉም እንደማለት ነው እኮ። አለማወቅ አለመረዳት ነው። እና እኔ አዎ ጓደኞቼ እንደዚህ አይነት ሰዎች ስላችሁ እንደዚህ አይነት ብቻ እንትን እንደዚህ አይነት ፈተና ያለሁ ብቻ ሳይሆን የተገፉ ናቸው፣ መከራ ያዩ ናቸው፣ በጣም ጠንካራ ናቸው። ደግሞ ለተልካሻ ነገር ምንም ቦታ የላቸውም። እና ውደዷቸው ሳይሆን የሚወደድ ባህሪ ነው ያላቸው፣ የሚወደድ ጥንካሬ ነው ያላቸው። ጓደኛ አድርጓቸው፣ አማክሯቸው፣ በእነሱ ተመከሩ። አዎ አለመሰበርን፣ ህይወትን ማሸነፍ፣ የሰዎችን ጋጋታ ማሸነፍ፣ መስበር፣ ማቃጠል በትክክል የተረዱ ያደረጉ ሴቶችም ናቸው። ቅረቧቸው እነሱ እና ውስጥ ለውስጥ ደግሞ ብዙ መከራ የሚያዩ እህቶቻችን ወንድሞቻችን ራሱ ከስንት ነው ከ9 ወር በፊት ምናምን በፊት እኮ ኢትዮጵያ ውስጥ ህይወቱን ያለፈ ወንድ ልጅ አለ። ሴቶች ላይ ብቻ አይደለም እንደዚህ የሚደረገው። ወንድ ልጅ ህይወቱን ያሳለፈ ወንድ ልጅ አውቃለሁ እኔ። ልጁ ምንድን ነው ያደረጉት? በሚዲያ የሚታወቅ ልጅ ነው እና የሆነ ቦታ ወስደው ሴቶች ነው የደፈሩት። መጀመሪያ ራቁትን እንትን አድርገው ቪዲዮ ቀረጹት፣ ደፈሩት፣ አጨማለቁት፣ ሽንታቸውን አጠጡት። ብዙ ብዙ ነገር በጣም ጸያፍ የሆነ ነገር ነው ያደረጉበት። በደንብ ቪዲዮ ተቀርጾ የሚታወቅ ሰው ነው። ክብሩን ይወዳል ልጁ ደግሞ በጣም እንትን ነው። ከዛ በኋላ ምንድን ነው አላውቅም የሆነ ነገር አሉት። እንደዚህ የማታደርግ ከሆነ እንለቀዋለን አሉት። ማድረግ አይችልም ልጁ ራሱን አጠፋ ኢትዮጵያ ውስጥ። ይሄ ነገር ማንንም ሰው አያውቀውም። የሆነ ሰዓት ላይ በእንትን ተነግሮ ነበረ። እኔም እንደነገርኳችሁ በራሴ ማለት በእጄ ኢትዮጵያ ውስጥ ሰዎችን አድርገን ገንዘባቸውን ያስመለስንላቸው ሴቶች ነበሩ። እንደዚህ አይነት ነገር ይዘው ማለት ነው ሸውደው ማትለኪ ከሆነ ለቀዋለሁ እየተባሉ ማለት ነው። እነሱ አረብ ሀገር ነው የነበሩት ልጆቹ ማለት ነው። ከእንደዚህ አይነት ቆሻሻነት ውጡ። ሃይማኖት ከእንደዚህ አይነት ነገር የማይከለክልህ ከሆነ፣ የማያድንህ ከሆነ፣ የማይገስጽህ ከሆነ ትርጉም የለውም። እና እስኪ የነገርኳችሁ ልጅ የምታውቃት ኮኒ ነች። እገዛ ሲያደርጉላ የነበሩ እነ ኮኒ ናቸው። ሲተባበሯት የነበሩ እነ ኮኒ ናቸው። እንደነገርኳቸው እኛ ቤት መጥታ እርዳታ እንዲደረግላት ተፈልጎ ነበረ። ተነጋግረን ነበር እኔና ኮኒ። እኔ እንኳን ሞራሏ እንዳይነካ ምክንያቱ በእገዛም በእርዳታም ስለማንታወቅ እኛ እንደዛ ስላልሆነ ሌላ ቤት ሂደሽ እርዳታውን ብታደርጊ ምናምን ብያት ነበረና የማውቀው ሰው የለም፣ የማውቀውም የምደፍረውም ሰው የለም። ስለዚህ ችግር የለውም ለእሷ ሳንናገር አናደርግም እኮ ዛሬ አናደርግም። የለም እኮ አንተ ቤት ቢሆን እኔ ቁጭ ብዬ ምናምን አለችኝ እና ሀሳቡ እኔ አልተቀበልኩትም ነበረ። ልጅቷ ኩላሊቶቿን fail አድርገው ማለት ነው ታማ ከትናንት ወዲያ ነው አይደል ስንነጋገር የነበር ነው። ኮኒ ያሳዝናል። በነገራችን ላይ ልጅቷ አረፈች ማለት ነው። ጽናቱን ለእናንተ ጽናቱን ይስጣችሁ፣ ለቤተሰቦቿም ጽናቱን ይስጣቸው። እሷ ነፍስ ይማር። ኮኒ እንዴት ነሽ? ኮኒ አለሽ? ከባድ ነው። እዚህ ጋር ሰው ሲጫረስ ሲንቦጫረቅ ብዙ ነገር ሲያደርግ ውስጥ ለውስጥ ደግሞ ምንድን ነው መተጋገዙ፣ ሃይማኖትም ብሔርም ፖለቲካም color ም ጾታም እንትን ሳያደርጋቸው የሚተጋገዙ ሰዎች አሉና ኮኒ ሙስሊም ነች። ያረፈችው ልጅ ደግሞ ክርስቲያን ነበረች። የልጆች እናት ነች መሰለኝ፣ ባለትዳር ነች። ወላጆቹ አሉ እና እሷን ለመርዳት እዚህም እዛም እያለች ልጅቷ አረፈች። ቤተሰቦቿን ጽናት ይስጣቸው፣ እሷም ነፍስ ይማር። ከባድ ነው እና ተጋገዙ ለማለት ነው። ኮኒ ድምጼ ይሰማል? እያወራች ከሆነ እየሰማ አይደለም። ማሂ ያሲው ድምጽ ይሰማል?
አሁን ይሰማኛል።
ይሰማል።
ባቢ ሰላም ብያለሁ። እንዴት ናችሁ? ደህና ዋላችሁ? ደህና አደራችሁ?
አለን አለን።
ምንድን ነው? በሰላም ነው? የምሰማው ነገር ምንድን ነው?
ምንም በአጋጣሚ እኔና ኮኒ ስናወራ ነበረና በውስጥ ነገሩን እየነገረችኝ ነበረና እንዳጋጠመ ስትነግረኝ ደግሞ እንደዚህ አይነት ነገር እኔ አልመለስኩላትም ሁላ ምንም አላልኳትም። በጣም ነው የሚያሳዝነው።
መቼ ዕለት ነው live ሆነን ኮኒ ማውራ ካለ እያለችኝ ነበረ። በምን ምክንያት እንደሆነ ብቻ ለማውራት አለ ነው። እዚህ ከአንተ ቤት ቁጭ ብለን ማለት ነው ሳናወራ ነው ወርደን ይሄን ታስታውሻለሽ ኮኒ? ኧረ ምንድነው ስልክሽ አይሰማም?
ችግር አለበት። አዎ። ፎቶ ይዘውባት ነበር አይደል ይላል። ስለ ፎቶ መያዝ አላወራንም እኮ አሁን።
ኮኒ አትሰሚም?
ትውጣና ከዛ መልሳ ትግባ፣ እንደ አዲስ ሙሉ ለሙሉ ከቲክቶክ ትውጣና ትግባ። እንደዚህ
አዎ።
እኔም ሙሉ ለሙሉ ወጥቼ ልግባ አብዛኛው አካውንቴ ባቢ።
እሺ።
እሺ።
እናንተ ይሰማል እኮ።
ማሂ።
ወይ ሰላም፣ እንዴት ናችሁ? እንዴት ነህ ባቢ? ሰላም እያለሁ።
ሰላም ነው። እንዴት ነሽ?
አለሁ።
የኔ ፍቅር። እኔና አንቺ ፍቅርን ከመሰረትን በኋላ አንዳንድ ሰዎች ማበዳቸው ነውና ለምን እንደቀወሱ አላውቅም፣ ለምን እንደተናደዱ አላውቅም፣ ለምን ደስ እንዳላላቸው አላውቅም። እና አሁን መጣሽ ኮኒ።
አሁንስ ይሰማል ባቢ?
አሁን ይሰማል አለሽ?
እንዴት ናችሁ? ሰላም አለይኩም ወረህመቱላሂ ወበረካቱ።
አለ።
አስቸገረኝ እኮ።
እሺ።
እሺ ባቢ እንዴት ናችሁ? ሁሉ ሰላም?
ሰላም ነው አለን።
አዎ እንዳልከው በጣም ያሳዝናል። አዝኛለሁ በጣም፣ ግን ምን ማድረግ ይቻላል? Emotional እንዳልሆነብህ እንዳላዘጋብህ on off አደርጋለሁ። እሺ አንተ አውራ እስከዛ።
አይ፣ አስፈላጊ አይደለም።
ሰላም አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ። ሀሰን ሰላም ነው?
እንዴት ነሽ? ሰላም ነሽ?
አልሐምዱሊላህ።
አልሐምዱሊላህ። ቀጥል ባቢ፣ ይቅርታ ተቋረጥኩ።
አይ እኔ እኮ ብዙ አወራሁ እኮ የሚገርም ነገር። ረጋ ካልኩ ደግሞ ያሴ እንደምታውቀው ብዙ ርቀት ነው የሚሄደው። እኔ ጨዋ ጨዋ ያጫውተኛል እና ሰይጣን እንዲቀየመኝ አልፈልግም። ቁም ነገር ማወራ ከሆነ ማለት ነው መረበሽ አለብኝ።
ኧረ አብሽር ናጣው
አስፈላጊ አጋጣሚ ነው አጋጣሚ ነው እኮ ያነሳሁት እንጂ እኮ ነገሩ ብዙም አስፈላጊ አይደለም። መነገሩም መወራቱም እንትን አይደለም እኮ ነገሩ ማለት እንትን አስተማሪ ነው ብዬ ነው ያነሳሁት እንጂ ማለት ያጋጠመ ነገር ስለሆነ ማለት ነው ብዙም አስፈላጊ አይደለም። አጀንዳ አድርገን እዚህ ጋር እንድናወራበት ሳይሆን አጋጣሚ ነገሩን አጋጠመና እዚህ ጋር ደግሞ ኮኒ እንደምታውቃት ነች፣ ጓደኛዋ ደግሞ እንደነገርኳቸው ነች እና እንትን ለማለት ነው ይሄ አስተማሪ ነው ብዬ ነው ያነሳሁት ራሱ እንጂ ብዙም ስለሱ አናወራም እኮ። ያሴ።
ማውራቱ አንዳንዴ ማውራቱ መፍትሄ ነው ታውቃለህ። ኮኒ መቸለታ ነው live ተቀምጠን ከታች ሆኜ እፈልግካለሁ እያለች ነው በአንዴ።
አዎ ባህሉ መምጣት አለበት። እንደዚህ አይነት ነገር አሁን አንድ ሙስሊም ሲታመም፣ ክርስቲያን ሲታመም፣ ሲጎዳ፣ እገዛ ሲያስፈልገው እንትን ነው በቃ መከለልም መከልከልም አያስፈልግም። በሃይማኖቱም በእንትኑ በቃ ማገዝ አለበት ሰው፣ መተጋገዝ አለበት ሰው ለሰው ነው መደጋገፍ አለበት ሰው። እና እነሱ እዚህ ጋር ብዙ ፍትጊያ አለ እና ውስጥ ለውስጥ ሲተጋገዙ ነበረ እና አጋጣሚ ነው ከትናንት በፊት ነው ስናወራበት የነበረው የሚገርማቸው ነገር። እና ዛሬ ደግሞ እንደዚህ ብላ እንትን ስትልክልኝ እኔ ደነገጥኩ። ምንድን ነው በአንድ ቀን ነው በአንድ ቀን ልዩነት ውስጥ ነው ችግር ያጋጠመውና ያው ብዙ ትምህርትም ያስተምራል። የሰው ልጅ ህይወት አጭር ነው፣ ትርጉም የለውም፣ ምንም ትርጉም የለውም። እና በአጭሩ ለሚቀጭ life ህይወት እንትን ማለት ነው ምንድን ነው ሰው ሆኖ መኖር አስፈላጊ ነው። መተጋገዙ አስፈላጊ ነው። መግባባቱ አስፈላጊ ነው። አለመተራረብ፣ አለመሰዳደብ፣ አለም ጥላቻ የሚባለው ነገር ከዛ መውጣት አስፈላጊ ነው። እንደ ሰው ሰው ሆኖ መኖር አስፈላጊ ነው። ስለዚህ ሂባኔ እስኪ እንዳልስብሽ እንትን ነው account private ነው አስተካክዩ እና ማለት እንተጋገዝ። ውስጥ ለውስጥ ብዙ እገዛ የሚያስፈልገው ሰው አለ። ከፖለቲካ ነፃ የሆነ ሰው እንደ ሰው ሰው የሚኖረውን ኑሮ መኖር የሚፈልግ ሰው አለ። በቃ ምንድን ነው መሰማት የሚፈልግ ሰው አለ። አውርቶ በተለይ በአሁን ሰዓት እኔ እንደ አዋቂ እያሰቡ ስለምለፈልፍ እኔ እውቀት አለው እያሉ ብዙ ሴቶች ወንዶችም ራሱ ይነግሩኛልና ሰው እንትን እየሆነ ነው፣ በጣም ይረበሻል። አብዛኛው ወጣት በሚማርበት ሰዓት ወደ ስደት እየወጣ ከቤተሰቦች ጋር ማሳለፍ የነበረበት እድሜውን ከማያውቃቸው በቋንቋም በከለርም በባህልም ከማያውቃቸው ሰዎች ተደበላልቆ ሲኖር በዛ ላይ ስራ አለ። ከእንቅልፍ ወደ ስራ ነው። በተለይ አረብ ሀገር የሚኖሩ ሴቶች ማለት ነው። እና ህይወት እንዴት ማስኬድ እንዳለባቸው አንዳንዴ ተደራርቦ ችግር ተደራርቦ እንትን ይልባቸዋል፣ ይከብዳቸዋል። እኛ እንደተረዳ ነው እኛ እንደምንኖረው አይደለም። ሰው ጋር መቅረብም መቀራረብም ማውራትም ያለብን ብዙ መሰማት የሚፈልግ ሰው አለ። በቃ ዝም ብለህ እንድትሰማው የሚፈልግ ሰው አለ። ሀሳብ እንድትለግሰው የሚፈልግ ሰው አለ። ምክር እንድትሰጠው የሚፈልግ ሰው አለ። በትንሽ ነገር የሚመለስ ሰው አለ። ቀውስ ብሎ ህይወቱን እየተበላሸ መፍትሄው ግን ትንሽ ነገር ትንሽ የሆነ ሰው አለ። ትንሽ ምክር የሚያስፈልገው ማለት ነው። ብርታት የሚያስፈልገው፣ አይዞህ የሚለው ሰው የሚያስፈልገው። ስደት ነው፣ ስራ ነው፣ መከራ ነው፣ ድካም ነው። አየሩ ያደጉበት እንትን አይደለም፣ አያውቁትም። የሰው ቤት ነው፣ ከማያውቋቸው ጩኸቱ አለ እንዴ፣ ድካሙ አለ። ስለዚህ እንደዚህ አይነት ሰው ምክርም ስትለግሱ ለራሳችሁ ጥቅም አታውሉት። በቃ እኔ ችግር አለብኝ ካለ ሰው ወይም በችግር ምክንያት፣ በችግር እኮ ነው፣ በዓለማዊ ችግር ምክንያት ሃይማኖትን የሚለቅ ሰው ካያችሁ አይ አይደለም፣ መቀበል የለባችሁ። የራሳችሁ የፖለቲካ መጠቀሚያም አታድርጉት። አንዳንድ ሰዎች ቀውስ ብለው ጨርቃቸውን ሲጥሉ ያያቸውና መጥተው የፖለቲካ መጠቀሚያ የሃይማኖት መጠቀሚያ ነው የሚያደርጓቸው። አታድርጓቸው። በመጀመሪያ ፈውሷቸው፣ በቃ እንደ ሰው። ከዛ በኋላ ደግሞ ምርጫቸው እንዲጠቀሙ ነው ማድረግ አለባቸው። እንዴ እኔ ብዙ ነው የምታዘበውና በገጠማቸው ችግር ገብተው የፖለቲካ የሃይማኖት ዓላማቸውን የሚያሳኩ ሰዎች እርኩስ ሰዎች ናቸው። ስለዚህ ከፖለቲካም ከሃይማኖትም ከምናምን ወጥታችሁ መጀመሪያ ፈውሷቸው፣ አይዟችሁ በሏቸው ሰዎቹ ማለት ነው። ከዛ ደግሞ ማስተማር ያላችሁ ስጧቸው። እሱ ነው የሚገዛቸው። ሰው ሀሳብ ይግዛው። በቃ ሰው እውነትን ይከተል። እውነትን ማሳደድ አለበት ሰው። እና እንደዚህ ቢሆን ጥሩ ነው። በውስጥ የሚጽፉ ሰዎች መቻል አለባቸው። ብዙ መከራ የሚያሳልፍ ሰው አለ። በእውነት ብዙ ችግር የሚያሳልፍ ሰው አለ። ብዙ ፈተና የሚያሳልፍ ሰው አለ። ፊት ለፊት እዚህ ጋር የመጣው ብቻ አይደለም ማየት ያለብን፣ ስንት የተደበቀ ጉድ ደግሞ አለ። ስንት መከራ የሚያሳልፉ እህቶቻችን ደግሞ አለ ውስጥ ለውስጥ፣ እና እነሱን መረዳት መቻል አለባቸው። እኛ እንደገባን ሰው ምክር መለገስ የለብንም። የሆነ ሰው መመለስም መምከርም መገሰጽም ስንፈልግ ያ ሰው አእምሮውን ሊቀበለው የሚችል ምክር መሆን አለበት እንጂ ያኔ ማከነፋውት ከምን ትርጉም የለውም፣ የለብኝም። እኔ አላበዛም እያልኩ አበዛዋለሁ እና ይቅርታ። የነሳራ አማኝ ነኝ ይላል። ሰላም ሳሚ ጥላሁን።
ሰላም ሰላም ነው።
እንዴት ነህ?
አለን አለን።
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
ምንድን ነው የነሳራ?
ነሳራ ማለት ያው ረዳት ማለት ነው፣ ወይም ይላሉ ማለትም ይላሉ ሰዎች። ግን ያው ነሳራ የሚለው ደግሞ ፍቺው እና እንትኑ ቁርአን ላይ ክርስቲያኖች እንደማለት ነው መሰለኝ።
በምን? በቁርአን?
ነሳራ ማለት ክርስቲያን ማለት ነው። ቁርአን ፍቺ የቁርአን እንትኖች ተርጓሚዎች ክርስቲያን ይሉታል።
በቁርአን? እሺ አንተ የቁርአን ተከታይ ነህ?
አይ ቃሉ ተመችቶኝ ነው እንትን ያልኩት።
ተው እንጂ፣ ቃሉን ወሰድከው፣ ሀሳቡን ግን ሀሳቡስ እንዴት አደረከው?
ሀሳቡ ማለት ስለ ነሳራ የሚለው ሀሳብ
አይደለም፣ ቃሉን ተቀበልከው፣ ነሳራ የሚለውን ማለት ነው። እነዛ ክርስቲያኖች እያለ ብዙ ነገር ነው የሚያወራው አይደለ ቁርአን?
እውነት ነው።
ስለዚህ እሱን ትቀበለዋለህ?
እቀበለዋለሁ።
ትቀበለዋለህ? ትክክል ነው?
አዎ ለምሳሌ አይሁድ ወይም ነሳራ ሁኑ ይላል።
አይደለም፣ ሀሳቡ ትቀበለዋለህ አይደል?
ነሳራ የሚለው ክርስቲያን መሆኑን
አይደለም። ነሳራ የሚለው ክርስቲያን መሆኑ ሳይሆን ያቺ ቃል ወስደሃታል ማለት ነው። ቁርአን ውስጥ ነው ያገኘሁት አልክ። ስለዚህ ክርስቲያኖች እያለ ብዙ ነገር ያወራል ቁርአን። ያ ሀሳብ ትወስደዋለህ ወይ ትቀበለዋለህ ወይ ነው።
Okay ሀሳቡ ነው እሱን ሀሳብ እንኳን አልቀበለውም። ምክንያቱም ነሳራ የሚለውን ትርጉሙን ብቻ ነው።
ስለዚህ የሚመችህን ነው መንጭቃ የወሰድከው።
አይ እንዴ የሚመቸኝ ሳይሆን ለምሳሌ ነሳራ የሚለው በቃ ረዳት ወይ ምናምን ይላሉ እና ከዛ
እኔ በጣም የሚያሳዝነኝ ምንድን ነው ታውቃለህ?
ለምን ታዝናለህ?
እኮ ላስረዳ። አንድ ሰው ሙስሊሞች ጋር በሚያደርገው ፍትጊያ ምን ያደርጋሉ መሰለህ? አንዳንድ ሰዎች ስማቸውን በአረብኛ ይቀይሩታል። አሉም የቀየሩ አሉ።
ፍተጋ ማለት እንዴ? ቆይ ቆይ፣ ኧረ አረበኛ የሙስሊም ብቻ ነው እንዴ? አምጣ ማስረጃ እስኪ።
አላልኩም።
አረብ በቃ እንዴ
አላልኩም እኮ። አላህ የሚለውን በአረብኛ ትቀበለዋለህ አንተ?
እንዴ ክርስቲያን አረብ ክርስቲያኖች አላህ ቢሉ ምን ችግር አለው?
አላልኩም። ችግር አለበት እኮ አላልኩም። ስለዚህ ትቀበለዋለህ ወይ ነው እኮ ጥያቄ።
እንዴ አሁን ለምሳሌ አረብ ሀገር ብሄድ ክርስቲያን እንትኖች ጋር አላህ ቆይ ቆይ አይደለም ቆይ ስማኛ እንዴ
ብሔር አትበለኝ። አረብ ክርስቲያኖች ግብጽ ውስጥ ያሉ ግብጽ ውስጥ ያሉ እንደዛ ነው የሚሉት፣ እንደዛ ነው የሚሉት። ስለዚህ ትቀበለዋለህ፣ ቃሉ ትቀበለዋለህ እኮ እንድታወራ እኮ።
በነፃነት እንዳወራ ፍቀድልኛ። በነፃነት እንዳወራ ፍቀድልኝ ደስ ይለኛል።
እሺ አውራ፣ ግን የምጠይቅህን መልስልኛ። ሀሳብ ካለ ታወራለህ፣ እሰጥሃለሁ፣ እንደፈለግህ ትሆናለህ። ግን የምጠይቅህን አጭር ቃል በቃል ስለሆነ ምንም እንትን እኮ የለውም። አላህ የሚለውን ትቀበለዋለህ ወይ አንተ? ችግር የለብህም?
አላህ የሚለውን ቃል እንዴ ፈጣሪ መሆኑን እንዴ እቀበላለሁ።
እስኪ አልሐምዱሊላህ በል።
አልሐምዱሊላህ ረቢል ዓለሚን እላለሁ። ያው ችግር የለውም።
ችግር የለውም።
እግዚአብሔር ይመስገን ማለት ነው።
አይ አሪፍ ነው፣ አሪፍ ነው። እንደዚህ አይነት ለውጥ ካለማ አሪፍ ነው።
እዚህ ጋር ከደረሰ ሰው አይምሮ እየተቀበለ አይምሮውን እየሰራ ነው ማለት ነው።
ቆይ
እግዚአብሔር የሚለው ቃል
Arabic ማለትም Arabic እንትን ብናገር ማለት ነው ማለትም ሙስሊም አያደርገኝም አይደል እንዴ?
እንትን እንትን እኔ ችግር የለብኝም።
Understand አድርገኛ።
ማን እንዴት ያደርግሃል? አያደርግህም።
በቃ ደስ የሚል እንደዚህ አይነት ነገር ደስ ይለኛል። በቃ
እሺ፣ እግዚአብሔር የሚለው ቃል ስህተት እንደሆነ ታምናለህ?
አሁን ይሄ ደግሞ ማለት ነው ይሄ አሁን የትርጉም እንትን ነው እንጂ ስህተት ነው ብዬ አላ እንትን አለ።
እኮ ትርጉሙ ስህተት ነው።
አይ አይደለም፣
ኧረ ስህተት ነው።
አይደለም።
እሺ፣ ትርጉሙ ምን ማለት ነው? እሺ።
አይ በትርጉሙ ምናምን ትርጉሙን እነግርሃለሁ፣ ችግር የለውም። ግን እግዚአብሔር እኛ የምንለው አንዱ አምላክ ፈጣሪ ብለን ነው የምንቀበለው። ትርጉሙን
አይደለም። ትርጉሙን ለምን ተዋለው? ትርጉሙ እኮ ነው ዋናው ነገር እኮ ትርጉሙ እኮ ነው።
እንዴ ቆይ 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 አይደለም። እኛ ኢትዮጵያኖች አመን ቆይ ሰማኛ እንዴ ጀጅ ለማድረግ አይደለም አንተ የምትለው፣ ማለትም ነፃ free will አይደለም ንግግር የምነጋገረው Debate እና ዲና ለማድረግ እኮ አይደለም አይደል?
የአንድ ቃል አዎ። ትክክል።
አዎ። ስለዚህ እግዚአብሔር የሚለው እግዚአብሔር ማለት የብሔር ገዢ ትርጓሜ ሲሆን ማለትም እግዚአብሔር ደግሞ ማለት እኛ ደግሞ እግዚአብሔር የምንለው ፈጣሪያችን አምላካችን እንደምንለው ማለት ነው። ትረዳኝ?
ይገልጸዋል፣ ቃሉን ይገልጸዋል።
ትርጉሙን
እግዚአብሔር የሚለውን ቃል
ትርጉም ቆይ ትርጉሙን ለምሳሌ አንድ ትርጉም ብቻ አይደለም፣ ብዙ ትርጉሞች ማለትም ብዙ ትርጉሞች ሊኖሩት ይችላል። እኔ ለምሳሌ አንዱ ብቻ ነው የነገርኩህ።
አይ አይደለም እኮ አሁን ይገልጸዋል ወይ? እግዚአብሔር የሚለውን ነው እኔ የምፈልገው። እግዚአብሔር የሚለውን ቃል ሰማይና ምድርን የፈጠረ አምላክ አንተ አላህ ያልከው ማለት ነው። አላህ የሚለውን ቃል አልቃወምም አልክ፣ ችግር የለብኝም አልክ። ሰማይና ምድርን የፈጠረ አምላክ እሱ የሚጠራበት ነውና አረብ ክርስቲያኖችም እንደዛ ነው የሚሉት አልክ አይደል?
ቆይ ያህዌ ብትለኝ አሁን ለምሳሌ ያህዌ ዕብራይስጥ ያህዌ የወዴቫፔ ብትለኝ አልቃወምህም።
አትቃወመኝም።
ተረዳኸኝ?
አልቃወምህም። እኔ አልቃወምህም።
በቃ እንደዛ።
ምክንያቱ ለምን መሰለህ? አሁን ወደ እግዚአብሔር እንምጣና እግዚአብሔር የሚለውን ቃል የእግዚአብሔርን ክብሩ ይገልጸዋል ወይ?
አዎ ይገልጸዋል። እንዴ እግዚአብሔር የምንለው እኛ አልኩ እኮ፣ እኛ ክርስቲያን አማኞች እግዚአብሔር የሚለው ፈጣሪ የሚለውን ነው የምንቀበለው አልኩ።
እሺ። አይ ፈጣሪ ማለት እኮ አይደለም እግዚአብሔር ማለት።
እንዴ እኛ ከተቀበልነውስ?
አይ ስለተቀበልከው እኮ አይደለም። እግዚአብሔር የሚለውን ቃል ፈጣሪ ማለት አይደለም እኮ ነው። ትርጉሙ ንገረኝ እስከ እግዚአብሔር ምን ማለት ነው?
እኔ ስለ ትርጉሙ ተው ነገርኩ። ትርጉሙ እኮ ነገርኩ። እኛ ከተቀበልነውስ?
እንዴ አይደለም። ሰው ስለተቀበለውማ እየተከተለው እኮ ነው። መቀበል አለመቀበል አይደለም። እኔ ስለ ትርጉም ነው የምጠይቀህ እኮ። እግዚአብሔር የሚለውን ቃል ሰማይና ምድርን የፈጠረ አምላክ ይገልጸዋል ወይ?
ይገልጸዋል።
ይገልጸዋል። የየትኛው ብሔር አምላክ ነው? እሺ።
የትኛው? የሁሉም ብሔር።
የየትኛው ብሔር?
የሁሉም በአጠቃላይ ያለው።
የት ያለ?
ኧረ በሁሉም ያለ በዓለም ያለው ሁሉ።
እንዴ የቱ ጋር ነው እንደዛ የሚለው?
እንዴ አንተ የቱ ጋር እንድልህ ነው የምፈልገው?
እንድትለኝ እኮ አይደለም። አሁን ለምሳሌ የብሔሮች ገዢዎች አሉ ለምሳሌ አይደል?
የትኛው ብሔር? አይ የፖለቲካ ምናምን ተዋ። ማለትም መንፈሳዊ ነገር እያወራን
ፖለቲካ እኮ አይደለም። ብሔር ግዕዝ እኮ ነው። ግዕዝ ብሔር ማለት እንትን ነው እኮ ብሔር ብሔር ማለት ግዛት ግዛት ነው።
አንቀላቅለው ብዬ ነው። No, እንዴ አይ
ብሔር ስልህ እንትን አይደለም። ይሄ በኢትዮጵያ ሕገ መንግስት ያለውን ብሔር የሚለውን አይደለም። ግዛት ሀገር ማለት ነው ብሔር ማለት አይደል?
አዎ።
አዎ እንደዛ ነው እኮ ብሔር ማለት እንጂ የሆነ ቋንቋ ተናጋሪ ህዝቦች ማለት አይደለም ብሔር ስልህ። ስለዚህ አሁን ለምሳሌ ብሔረ ኢትዮጵያ ይባላል፣ ሀገረ ኢትዮጵያ ማለት ነው። እዛ ውስጥ ያሉ ብሔር ብሔረሰቦችን እንትን እንዳታደርጋቸው አንተ እዛ እሱን የሚያስተዳድረው ደግሞ አብይ አህመድ ነው አይደለ? ስለዚህ ይሄ ቃል ሰማይና ምድርን ለፈጠረ አምላክ ከምትጠቀምበት ለአብይ አህመድ ብትጠቀመው የበለጠ ትርጉም ይኖረዋል። ምክንያቱ የአንድ አካባቢ ገዢ የሆነ ሰው እሱ ነው የሚመራውም የሚያስተዳድረውም ያ ሰው ነው።
ቆይ ታዲያ እኛ አሁን ለምሳሌ ቆይ አማርኛ እንትኖች ማለት ሊቅ የተባሉ ሰዎች እግዚአብሔር ብለው ፈጣሪን እግዚአብሔር ብለው ሰየሙ፣ ያንን የሰየሙትን አትቀበሉ እያልከን ነው ማለት ነው።
ኢዛና እኮ ነው የሰየመው። ማን ነው የአማርኛ ሊቅ የሰየመው? ኢዛና አማርኛ ይችላል እንዴ?
እኔ እሱን አላውቅም፣ አልዋሽም፣ አላውቅም እሱን።
አይችልም። ንጉስ ኢዛና ሲጀመር እኮ እኔ ልንገርህ፣ አማርኛ አይችልም።
አይ እኔ አላውቅም። No እኔ ደግሞ በምን ልመንህ አንተን?
ግዕዝ ነው እኮ ግዕዝ ነው።
እሺ በምን ልመንህ?
መጠየቅ ትችላለህ፣ ችግር የለውም። ማንንም ሰው ሂደህ ጠይቅ። ቃሉ አማርኛ ሳይሆን ግዕዝ ነው። ይሄ አክሱምን ሲያስተዳድር የነበረ ሰው መጀመሪያ ክርስትና ወደ ኢትዮጵያ ሲገባ ክርስትናን የተቀበለ ንጉስ እሱና ወንድሙ ኢትዮጵያ ውስጥ ሲያመልኩት የነበሩትን የጣዖት አምላክ ሲሰየምበት የነበረ ስያሜ ነው፣ ስም ነው። ቀይረው እንዳለ ስሙ እግዚአብሔር የሚለውን ያስቀጠሉት። ገብቷል? ሳይቀየር ሳይጨመር ሳይቀነስ ነው እነሱ እግዚአብሔር ብለው የኢትዮጵያ አምላክ ብለው ሲያመልኩት የነበረ ጣዖት ኢትዮጵያ ውስጥ እሱ ራሱ ነው። ሰማይና ምድርን የፈጠረ አምላክ ስያሜው እንዳለ የገለበጡት እነሱ ናቸው። ኢዛናና ሳይዛና ናቸው። ይህን ታውቃለህ?
አይ እኔ አላውቅም አልኩ።
እንዲህ ካላወቅከው ጠይቃ።
አይ ልክ ነኝ እኮ፣ የማላውቀውን ነገር አላውቅም ማለት ዝም ብዬ ማውራት የለብኝም አይደል እንዴ?
ልክ ነህ እኮ፣ ልክ ነህ። እንደዛ ማለት ጥሩ ነገር ነው። ስለዚህ እንደዛ ነው። እግዚአብሔር የሚለውን ቃል አንተ እንዳልከው አላህ የሚለውን ቃል ከተቀበልከው ይገልጸዋል። ኤሎሄ የሚለውን ቃል ከተቀበልከው ይገልጸዋል።
አይ ይኸውልህ ዋቀዮ የሚለውንም ስማኝ፣ ይኸውልህ ዋቀዮ የሚለውንም እቀበለዋለሁ።
ያህዌ የሚለው
ዋቀዮ የሚለውን እቀበለዋለሁ።
እም?
ዋቀዮ የሚለውንም እቀበለዋለሁ። ስለ ምንም የቋንቋ እንትኖች አይ እንትን አይሉትም። ፈጣሪ ተረዳኝ አባባሌ።
ዋቀዮ የሚለው ቃል ምን ማለት ነው?
ጎፍታ የሚለውንም ቃል እቀበለዋለሁ።
እኮ ምን ማለት ነው?
ዋቀዮ ማለት ፈጣሪ ማለት ነው።
እኮ ለፈጣሪ እዛ ጋር የፈጣሪ ተብሎ የሚባለው ደግሞ ጥቁር አምላክ የሚባለው ነው አይደል? አምላክ ጥቁር ነው የሚባለው?
አይደለም፣ ከዚህ ጋር አይገናኝም ማለት
አይደለም። ቃሉ እኮ አይደለም። ስያሜው ለአንድ ጥቁር አምላክ ጥቁር ነው ተብሎ በሚያምን አማኝ ውስጥ የተሰጠ የአምላክ ስያሜ ነው አይደል? ካልተሳሳትኩ እንደዛ ነው። የዋቃ ጉሬቻ
ዋቀዮ ማለት ጌታ ማለት ነው። ማለትም አምላክ ጌታ እንደሚባለው።
እኮ ዋቃ እኮ ጌታ ነው አውቃለሁ። ግን ያ ዋቃ የሚባለውን አምላክ ጥቁር ነው፣ ይሄ ጌታ ደግሞ ምናምን ተብሎ እንትን አለው አይደል?
እንትን ውስጥ ታስገባ ነው እንዴ? አንተ ዋቄ ፈታ ውስጥ ታስገባ ነው እንዴ? ኧረ ተው እባክህ።
ተጠምቀህ ትወጣለህ። አዎ፣ አሪፍ ነው።
እንዴት?
ለማንኛውም እግዚአብሔር የሚለውን ቃል እንዳትቀበለው ካሁን በኋላ።
ኧረ ይኸውልህ እንደዚህ አይነት እንትን የለብኝም። እኔ እንዴ ለምሳሌ ያው ክርስቲያን ሆኜ አላህ የሚለውን፣ ቆይ ስማ፣ አላህ የሚለውን ከተቀበልኩኝ እግዚአብሔር የሚለውን አትቀበል ወይም God የሚለውን አትቀበል ካልከኝ እኔ እንጃ፣ እኔ ስለ ለእኔ አሳመኝ።
አይገልጸውማ፣ አይገልጸውም።
ለምን ከእንትኑ ችግር የለብኝም እኔ።
ከምኑ? ከትርጉሙ?
ፈጣሪ፣ ስማኝ፣ ፈጣሪ ብቻ፣ ፈጣሪ ብዙ ስሞች ሊኖሩት ይችላል። አንተ ለምሳሌ አንተ አላህ ብቻ ነው ፈጣሪ ስሙ ካልከኝ መብት ነው።
አላልኩም።
Understand።
እኔ አላልኩም፣ እንደዛ አላልኩም። እንደዛ ከሆነ ለምን ጠቅላይ ሚኒስትር አትለውም?
እንዴት?
ጠቅላይ ሚኒስትር ብለዋ። ሰማይና ምድርን የፈጠረ አምላክ ጠቅላይ ሚኒስትር ብለው።
አይደለሁም። ለምን ለዋል?
ለምን አትለውም? እግዚአብሔር የሚለውን ተቀበልከው፣ የአንድ ሀገር ገዢ ማለት ተቀበልከው። ጠቅላይ ሚኒስትር ማለት ግን ተጠየፍካት። ለምን? ምንም ልዩነት እኮ የለውም። ልዩነት አለው? ሂባን ንግስት አለች በመካከላችንና እሷን ሰላም ልበላትና ተመልሰን እናወራለን፣ ወይ ሌሎች ጋር ታወራለን። አይሻልም?
ይቻላል። ባለኝ ደቂቃ አንጻር አወራለሁ። ችግር የለም።
ከእሷ ጋር ሰላም በላትና ቆይ ሳሚ አንዴ ከእሷ ጋር አውራና የሆነ ነገር አስተላልፌ ልወጣ ነው። እኔ ሌላ ቦታ ፕሮግራም አለኝ።
እሺ። ፕሮግራምሽ ምንድን ነው? ያንቺ እሺ፣ ያንቺ ቅደሚ።
አይ ጨርስ፣ ችግር የለም እንዴ ሰላም በላት እንጂ ምን ነህ ነው?
ሰላም ብቻ አይደለም ማውራት አለዋ።
Okay no problem፣ አውራት። እሺ ደስ
ማሂ አትሄጂም፣ ዛሬ አትሄጂም፣ ትቆያለሽ።
No እንትን ነው የእርዳታ ፕሮግራም ምናምን ስላለን እዛ ስለሄድ ስለሆነ ነው።
እሺ።
ሀሰኔ።
አብሽር፣ ቀልድሽ ነው። ቀጥይ።
እሺ ንግስት ሂባ።
ወይ አለው። ሰላም አለይኩም፣ እንዴት ናችሁ?
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ሰላም ነው?
አለው።
እስልምና እየተመቸሽ ነው?
እንዴ በጣም እንደዚህ ይመቻል እንዴ?
አሪፍ ነው፣ አሪፍ ነው። እንዴት ይዘሽዋል ወይስ እንዴት ይዘሽዋልስ?
ምኑን?
ሃይማኖትን ነዋ።
ይሄ ጥያቄ
እም? በአንቺ ምክንያት ትናንት ኃጢአት ሰርቻለሁ።
ምንድን ነው? ምን ሰራህ?
ሂባ አይደለችም ሂባ አይደለችም የተባለበትን እንትን link ኡን እየተከተልኩ ገብቼ ነፍች መጥፎ ነገር ነው በአይኔ ዝሙት ሰርቼ የተመለስኩት ማለት ነው። የሆነ ቴሌግራም ውስጥ
እኔም ገብቼ ነበር እባክህ።
ገብተሽ ነበረ? አዎ። ልጅቷ ግን ታምራለች በእውነት። አንቺ ደግሞ በበለጠ ፊትሽ እንዴት አባቱ እንደሚያምር በእውነት። እና ቀጥይ ወደ ጥያቄ።
ሰዎች እኮ ልጅቷ ላይ ቆመው ቀሩ። ለዛ ነው እኮ አጀንዳውን መተው ያልፈለጉት። ልጅቷ በጣም ቆንጆ
ከአንቺ አትበልጥም።
አይ ቆንጆ ናት። ድጋሚም ቆንጆ አድርገው አሳምረው ምናምን ለቀዋታልና ያው wow ብያለሁ።
አዎ ልጅቷ ቆንጅዬ ናት። የአንቺ ቆንጅና ደግሞ በጣም ነው። እኔ የሆነ እንትን ነው ምንድን ነው ቀሚሷን እየረገጠች የምትሄድ ምናምን አድርጌ ነበር የሳልኩሽና ሳይሽ ምናምን በጣም ቆንጅዬ ነሽ፣ ቅመም ነሽ፣ ባለቅንድቧ ሞናሊዛ ነሽ።
ቀሚስ ቀሚስ ይረገጣል እንዴ?
አሮጌ እንትን ምንድን ነው ይቅርታ አሉዋ እንትን ምንድን ነው እንደዚህ ዝልፍፍ ያሉ ምናምን እንደዚህ እንደዛ ነገር አድርጌ ነበር ያሰብኩሽ፣ ግን ሳይሽ በእውነት ልቤ ደነገጠ። ቆንጅዬ ነሽ፣ ቅመም ነሽ።
እኔ ልደንግጥ ግን አጀንዳውን ትናንትና አይታችኋል። ያው የተወሰኑ ክርስቲያኖች እኔን ደግፈው አይደለችም ብለው የተናገሩ ሰዎች አሉ። Record ኡም ደርሷቸዋል ብዬ ተስፋ አደርጋለሁ። የተወሰኑት ደግሞ አመሳሰሉት I think ይመስለኛል ከኔ ካወጣሁት ፎቶ ጋር የተለቀቀውን ፎቶ ድጋሚ አመሳስለው ይዘውት መጡና ይህ አጀንዳ ያው በዚህ የሚቀጥል ከሆነ ምናልባት በቪዲዮ መውጣበት አጋጣሚ ሊኖር ይችላል።
አቤት መቀጠል አለበት። በቃ እኔ ነኝ የማስቀጥለው። እንደዛ ከሆነ ለምን በርትተህ አዎ መበርታት አለብህ በይኛ። እዛ እዚህም እዛም እያልኩ ወሬ እያቃጠርኩ ነው የማስቀጥለው። እንደዛ ከሆነ ትቀልጃለሽ እንዴ?
አዎ ይተውታል ብዬ ነበር፣ ግን በየቀኑ አዳዲስ ነገር ይዘው እየመጡ ነው።
እንትን
ስለዚህ እነሱ ግዴታ መሸማቀቅ አለባቸው።
እንደዛ ማድረጋቸው ሂባ ክርስትና ነው ዱቄት ያደረጉት። ገባሽ? የነሱ ተከታይ የነበሩ ሰዎች በእነሱ ተስፋ እንዲቆርጡና ይሄ እነዚህ እዛ ጋር ቁጭ ብለው እንሰብካለን የሚሉ ሰዎች ምንም ከመጽሐፍ ቅዱስ የሚመዙት ነገር እንደሌለ እና በጣም የሚውሉበትን የሚያድሩበትን የሆነ አጸያፊ ቦታ ላይ እንደሚውሉ ያሳዩበት ጉዳይ ነው። ገባሽ? ስለዚህ የሚወድቁበት የሚሰበሩበት እንጂ ምንም ከቀጠሉበትም አሪፍ ነው። እኔ እንዲቀጥል ነው የምፈልገው። የእናንተ ስም እየተነሳ ሳይሆን እነሱ ያደረጉትን ድርጊት በትክክል እየተነሳ መቀጠል አለበት ብዬ ነው የምለው። ምክንያቱም እናንተ ትናንት ኦፓል ስታወራ ሰምተሻት ከሆነ እናንተ እንትን ተደርጎ በእናንተ ምክንያት እየተስፈራሩ የታሰሩ ሴቶች ደግሞ አሉ። እኔ ተናግሬያለሁ። ማስመሰልም ውሸትም አይደለም። በእውነት አምስትም ስድስትም የሚሆኑ ሴቶች እኔ ጋር አሉ። ገባሽ? አሉ እንደዛ የሆኑ ማለት ነው። ከሃይማኖት ጋር የሚገናኝ አይደለም። ብራቸውን አስመልሻለሁ ያልኩት እንትን ታሪክም አለ። አይገናኝም። እምነታቸው ኦርቶዶክስ ናቸው ልጆቹ። ገባሽ? እያስፈራሩ በጣም የሚሸማቀቁ ሴቶች አሉ። እንደዚህ አይነት ታሪክ ያላቸው ሴቶች የሚከለከሉበት እንትን አለና እኔ እቀጥልበታለሁ። በእኔ እንትን ከሆነ ኦፓልም ትቀጥልበታለች። እኛ እንደ 665 እንቀጥልበታለን። እናንተ ስራችሁን ብትሰሩ መልካም ነው። እነሱ ደግሞ ያዋጣናል ካሉ እንደዚህ አይነት ስራ መቀጠል አለባቸው። እንዲቀጥሉም እፈልጋለሁ። ምክንያቱም ባዶነታቸው፣ አስቀያሚነታቸው፣ ቆሻሻነታቸው እየታየ ነው። አንቺን በመደገፍ ሳይሆን ትናንት ሲቃወሙ የነበሩ በጣም የማረኩኝ ልጆች ነበሩ። እውነት ነዋ፣ ስህተት ነው የተደረገው። ለምን ይለጠፍብሻል? እንደዚህ አይነት ነገርስ ክርስትና በእንደዚህ አይነት ስራ ነው የሚስፋፋው ወይ?
ሰው በእንደዚህ አይነት ነገር ነው ወይ የምታጸናው? ሰው በእንደዚህ አይነት ስራ ነው በወረደ ስራ ነው ወይ ወደ ክርስትና የምትጠራው? ሰው አያስፈልግም፣ ተሳስታችኋል ብለው የተቃወሙ ሰዎች ለሂባ ተብሎ ሳይሆን በቃ ትክክል ነው ነገሩ፣ እንደዛ ማለት ስላልነበረባቸው ነው ማለት አለባቸው አሉ። ትክክል ነው ያደረጉት። እኔ ደስ ነው ያለኝ። ስለዚህ ሂባ ደግሞ ንጽህት ነሽ፣ በጣም ጽድት ያልሽ ሔዋን ነሽ። ቢሆን እንኳን ምንም እንትን የለውም እኮ ራሱ አለመሆኑ ደግሞ የእነሱ ቆሻሻነት ወራዳነት ነው የታየበትና እሱን ትተን ዝም ብዬ ጨወት ጨወት ብናደርግ አሪፍ ነው። ፍቅራችንን ብናሳልጥ አይሻልም? ሂባ?
ባቢ መልካም ቆይታ። እንድሄድ ብትፈቅድልኝ መልካም ይመስለኛል።
አትጫወትም እኛ ጋር?
አይ ወደ ስራ ልወጣ ስለሆነ እንደዛ ብዬ።
በቃ ቤቱን እንደ ቤትህ ይኸው መጥፋት የለብህም።
ዳር አልጠፋም።
አዎ እሺ እሺ።
ሰላም አለይኩም ብያለሁ ሁላችሁ። ባቢሎን እንዴት ነው? ሰላም ነው?
ሰላም ረመዳን።
እንዴት ናችሁ?
አለን።
ሰላም አለይኩም እህታችን፣ ሁሉንም ሰላም ብያለሁ። ድምጽ ለማሰማት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ሁላችሁ።
ረመዳን ሰላም ነው?
አዲስ እንዴት ነህ?
ሰላም።
ባቢ እንዴት ነህ?
አለሁ።
አለሁልህ። እስቲ ዛሬ አሪፍ ጨዋታ አምጣ። ሰሞኑ በጣም
ኧረ እኔ እንዲህ ጨዋታ እያስቀየሻችሁ እኔ ሂባ ጋር ነው መጫወት የፈለግኩት።
ያው እንሰማለን።
ኑሯችንን አይደለም፣ ለምን ትወርዳላችሁ? ፍቅራችንን እናሳልጥ ስል በመሀል ገባችሁ እኮ ረመዳን፣ ኑር፣ ሬይነር፣ ያሲም ገባ። በቃ መውሰድ የለብህም ነው ይሄ ነገር።
አይ ቅድም እኮ ከማሄ ጋር ከመግባታችን በፊት ከታችሁኝ እንግባ ወይስ ታችን ቆይ እያልኩኝ ነበር፣ እየጠየቅኩ ነበረ። መውረድ እንችላለን።
No, መውረድ የለባችሁም።
ሂባ ደህና ነሽ አይደል?
ወይ ማሂ እዚህ ጋር እያለሽ እንዴ? እዚህ ጋር እያለሽ ነው እንዴ እኔ ያልሆነ ነገር የማወራው?
Okay መልካም ኢንሻአላህ። እኔ ታችሁኝ ልከታተላችሁ። እሺ ባቢ።
ሀሰን ቆይ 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 አንዴ እፈልግሃለሁ።
ለምን እንዴ?
ቆይ በእርግጥ ብትወርድም ችግር የለውም እኔም ስለምወጣ ማለት ነው። ባለፈው ላውራ
ቀጥ ያው ቀጥይ፣ ግን አውርተሽ መሄድ የለብሽም ማሂ። ወገናችን ምናምን አትበይ፣ ውድ ባሌ ምናምን እያልሽ ነው ማውራት ያለብሽ። የምን ወገን ነው እንዴ? የምን ወገና ወገን?
Okay, sorry.
እሺ።
Okay፣ ባለፈው የሆነ ቪዲዮ ወጥቶ ከዚህ ቤት ስለ ቄሶች ያወራሁት ቪዲዮ አንዳንድ ሰዎች ላይ ደርሷል እና በውስጥም በውጭም ብዙ ነገር እየተናገራችሁ ነው ያላችሁት። ያለ ማስረጃ የምታወሪው ውሸት ነው፣ እንደዚ አይነት ነገር አይደረግም እና እየተነሳሽበት ያለው ዓላማ ስለ ፖለቲካ ነው እየተባለ ስለሆነ ከክርስቲያን ጓደኞቼ ጋር እንዲሁም በነት ኦርቶዶክሳውያን ከሆኑ ጓደኞቼ ጋር የማለያየት እንትን ነው እየተደረገ ያለው እና በነገራችን ላይ ብታለያዩኝም ምንም የሚመጣብኝ ነገር የለም። ሌላው ሲቀጥል እነዚህ ነገሮች ዛሬ clear ላደርግ ነው ልናገር ያሰብኩት። ባቢ ታስታውሳላችሁ፣ እዚህ ቤት ባለፈው የሆነ ቪዲዮ record እንደተደረገ አላየሁም እና ያ ቪዲዮ ደግሞ ተፖስቷል እና ሰውን የላከልኝ እኔም አይቼዋለሁኝ። አዎ እኔ ነኝ በደንብ አውርቼዋለሁ። እሱም ደግሞ ወደፊትም እኔ በደንብ የማወራበት ጉዳይ ስለሆነ እንደውም highlight ኡን ነው ያወራሁት፣ ብዙ አላወራሁም። እኔ ነኝ እዛ ባለቤቷ እኔ ነኝ ያየሁት በአይኔ የተደረገብኝ እኔ የማውቀው እኔ ሆኜ አይ አንቺ አይደለሽም ሌላ ነገር ነው የስም ማጥፋት ነው እንደዛ ብላችሁ ላነሳችሁ ሰዎች ላነሳችሁ ክርስቲያኖች ለእናንተ መልስ ልሰጥ ነው የመጣሁት። ክርስቲያን ተብላችሁ በክርስቲያን ስም የተቀመጣችሁ ነጋዴዎች ማለት ነው። ይሄ ንግድ ነው። ውጭ ላይ ነኝ። ድምፅ የሚሰማ ከሆነ አላቅም። የረብሻችሁ ድምፅ ካለ መኪና ምናምን ስላለ አላቅም። ይሰማል አይደል ባቢ?
አሪፍ ነው፣ አሪፍ ነው። ቀጥይ። አሪፍ ነው።
Yeah እና እሱም ቪዲዮ የሰሙ ሰዎች በጣም ብዙ ሰዎች እየተናገሩኝ ነው ያሉት። እንደዚ አይነት ነገር አያደርጉም እየተባለ ነው እና እንደማያደርጉ እኔ በመረጃ አሳያችኋለሁኝ። እንደማያደርጉ በመጀመሪያ ደረጃ ስታስተምሯቸው ራሱ መጽሐፍ ቅዱስ ሳይሆን መጀመሪያ የደብተራ ትምህርት ነው የምታስተምሯቸው። እኔ አፌን የምዘጋ ልጅ አይደለሁም። በማንም በማስፈራራት ማንም አስፈራርቶኝ የምኖር ልጅ አይደለሁም። ማንም ዝም በይ ሲለኝ ብቻ ዝም የምል ልጅም አይደለሁም። እንደው ተይ ከተባልኩ ይብስብኛል። በቃ ተይ ምናምን እንደዚህ አይነት ነገር እንዳታወሪ ምናምን ካላችሁኝ በጣም ነው የሚብስብኝ። ስለዚህ ሌሎቹ ይሄንን እያመናችሁ አንቺ እውነት እንደዚህ አድርገሻል ወይ ብላችሁ ላላችሁኝ ጓደኞቼ ግን አዎ ብያለሁኝ። እናንተ የማታውቁት ብዙ ነገር ስላለ አዎ ብያለሁኝ እላለሁኝ ወደፊት ነው። እነዛ ቄሶች ደግሞ ከመጽሐፍ ቅዱስ አንድን ቃል የማያውቁ ደብተራና ውዳሴ ማርያም እየደገሙ ህዝቡን በመተትና በድግምት የያዙ ሰዎች ስለሆኑ ከዛ ድርጊታቸው ይውጡና ወደ መጽሐፍ ቅዱስ አስተምሯቸው ነው ያልኩት እንጂ እንትን እኔ ተይዤበታለሁና እየተያያዝን እንደዛ እየሆን እንቀጥል አይደለም። ከዛ ስለዚህ እንጃ በጣም ነበር የተናደድኩት ባቢ ትናንትና ማለት ነው።
ምን እኔ ገባኝ እኮ ማህዬ፣ አሁን ምንድን ነው ስለ ድግምተኛው አባት ነው አይደል?
አዎ፣ ለምን አወራሽ ለምን አወራሽ እያሉ ማለት ነው። ማለት ከክርስቲያን ሌሎች ጓደኞቼ ማለት ነው በጣም ተሰምቷቸው እንዴት እንደዚህ ትያለሽ፣ እንዴት አባቶችን እንደዚህ በዚህ መልኩ ታወሪያለሽ የሚል እንትን መጣብኝ እና እኔ እነሱን በዛ መንገድ አይደለም። አዎ እናገራለሁኝ። በጣም መጥፎ መጥፎ ሰዎች አሉ። Social media ላይ ራሱ የታወቀ ነገር ነው። እኔ ጋር ስለደረሰ ብቻ ሳይሆን social media ላይ የወጣ public የሆነ ነገር ነው። ለምንድን ነው ለእነሱ ለእናንተ አዲስ የሆነባችሁ ይሄ ነገር? እኔ አይደለሁም create አድርጌ ያመጣሁት። Okay፣ እናንተ ላታውቁ ትችላላችሁ። Search አድርጉና እዩት። በየቦታው አለ። የእኔ ገንዘብ ብቻ እንዴ ተበላው? አይ አንቺ ሄደሽ ነው ጥንቆላ ቤትና እዛ ያደረጉልሽን አይተሽ ነው ምናምን ላላችሁት፣ ያንን እንኳን ባደርግ የእናንተ ቄሶችና መምህራኖች ናቸው እንደዚህ አይነት ስራ የሚሰሩት። እንደዚህ ብዬ ለመናገር ራሱ ሙሉ መብት ስላለኝ፣ ምክንያቱ ሲባል የምትማሩት ትምህርት ስለሚያስገድዳችሁ፣ መጽሐፋችሁ ስለሚያስገድዳችሁ። አውደ ነገስት የሚባለው መጽሐፍ ምንድን ነው የሚያስተምረው? ምንድን ነው የሚናገረው? እንዴ ስንት ዓመታችሁ ስንማር አይደል ስትማሩት አይደለ ሲማሩት ክፉና ደጉና ተምረን ወጥተናል ብለው አይደለ እንደ መሪጌታ መላኩ፣ መሪጌታ አበበ፣ መሪጌታ ምናምን ምናምን ተብላችሁ የመጡት። ስለዚህ እኔ ስናገረው ነውር የሆነበት መንገድ ምንድን ነው? አይ አፍሽን ዘግተሽ ተቀመጪ፣ ሌላውም ትውልድ እንዳንቺው እንደዚሁ ጨልሎ ይቅር። በቃ እየተደረገበት መተት እየተደረገበት መልካም ነገር አይማሩም። ከዛ ለነዛ አባቶች ደግሞ አባቴ እየሉ እየላችሁ የያዙትን እንጨት እየሄዳችሁ እየሳማችሁ እየሰገዳችሁ እንድንኖር ነው የፈለጋችሁት። እኔ አላደርገውም፣ አላከብራቸውም እንደዚህ አይነት አባቶች። እናንተ መስገድ ትችላላችሁ፣ እኔ አልሰግድም። ይሄን ስል አንቺ ሙስሊም ሆነሽ ነው? አይ no፣ እኔ አይደለሁም ሙስሊም። ሙስሊም ማልሆንበት በቂ የሆነ ምክንያት አለኝ። እኔ አላውቀውም እስልምና፣ ግን ክርስቲያን ነኝ። አለቀ። ክርስቲያን ነኝ፣ ክርስቲያን ነኝ። ክርስትና ደግሞ እንደዚህ አይነት ቆሻሻን ትምህርት አይቀበልም። እስካልተቀበልኩኝ ድረስ እናንተ አስገድዳችሁ የምታሰልሙኝ አይደላችሁም። አይ አሁን ያሹ አስተምሮት የእስልምና አስተምሮት ነው ያለሽበት የእስልምና teaching ነው ካላችሁ okay ደስ ይለኛል ከተቀበሉት። ነገር ግን የኔን የምታውቁኝ ኦርቶዶክሳውያን ጓደኞቼ ወይ መጽሐፉን አንብቡ ወይም ደግሞ አባቶቻችን መርምሯቸው፣ ግቡና መርምሯቸው። እንደኔ ጠለቅ ብላችሁ ሄዳችሁ ይዋቸው። እኔ ዝቅ ብዬ በደንብ አይቻቸዋለሁ። ስላየኋቸው እኔ ናቅኳቸው። የኔ መናቅ አይደለም እኔ ሊያስጠላችሁ የሚችሉ ለምን ናቀችበት፣ ምንድነው reason ኗ፣ ምንድነው ምክንያቷ የሚለው ነገር ወደ እናንተ ሊፈጠር ይችላል። ጭንቅላታችሁ ላይ መፍጠር ነበረባችሁ እንጂ እኔን እንዴት ትንቃለሽ አባቶችን፣ እንዴት አባቶች እንደዚህ በዚህ ልክ ታዋርጃለሽ? አዋርደው ዘቅጦ ከቀረ ይዋረድ እና ለስገድ ይዋረድ። ቆሻሻ ትውልዱን በጣም በጠማማ እንትን ውስጥ የሚይዝ አስተምሮት እያስተማረ እንዴት ነው የማልንቀው? እንዴ ሰውን የሚገል አስተምሮት እያስተማረ እንዴት ነው የማልንቀው? ነገሩ እናንተ ጋር ችግር የለም። ፍጡሩም ታቦቱም መስቀሉም ምኑም አንድ ላይ ጅብ ተደርጎ የሚመለክበት አስተምሮት ስለሆነ በእናንተ መነጽር ደግሞ እኔ መናፍቅ ነኝ። ስለዚህ ተውኝ። የእኔ ፕሮቴስታንቶች ፓስተሮቼ፣ አስተማሪዎቼ አንድ ነገር ተናግሮኝ አያውቁም። ለምን? ያውቃሉ መሰረታችን ምን እንደሆነ። ምክንያቱም ጴንጤ የሆነ ሰው መጽሐፍ ቅዱስ ያነባል። የፈጣሪን ቃል ነው እንጂ የፍጡርን ቃል አንብቦ አይደለም የሚመጣው። የፍጡሩን ቃል አንድ ቀን አያነብም። Okay፣ ሊያጭበረብር ይችላል፣ ምን ይችላል፣ ግን መጽሐፍ ቅዱስ ያነባል ያነባል። እንደናንተ ውዳሴ ማርያም አንብቦ አይ እመቤቴ ቅድስት ማርያም እንደዚህ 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 ብላኛለች፣ እንደዚህ ብያታለሁ፣ ትሰማኛለች፣ ስለቴን ሰማች፣ ከዛ ሄጄ ለአባ ተናግሬ ንስሐዬን እገባለሁኝ። ለአባ ሄደሽ ንስሐ ስትገቡ ያደረጋችሁትን ሁሉ ስትነግሩት በነገታው ቀን ከዛ ከሼባው ሰውዬ ጋር፣ ከሽማግሌው ሰውዬ ጋር፣ ከቄሱ ጋር ስትገናኝ ምን አይነት ሞራል ነው የሚኖራችሁ? ጴንጤ እንደዛ አያደርግም። ለምንድን ነው ማሂ ለምንድን ነው እንደዛ አታድርጊ ብለው የማይናገሩ? ያውቃሉ። ብትሄድም ትሄድ፣ ከቆየችም ትቆይ። በቃ በጣም ሙሉ percent እርግጠኛ ናቸው እነሱ። በቃ በራሳቸው የመተማመን አቅም አላቸው። እናንተ ለምንድን ነው በራሳችሁ አልተማመናችሁ? ታያችሁ፣ በራሳችሁ አለመተማመናችሁ ምንድን ነው? የአባቶቻችሁ ውርደት ነው። እነዚህ አባቶቻችሁ እውቀት የላቸው፣ ትምህርት አያውቁ፣ በባህላዊ መንገድ የሚኖሩ ሰዎች ናቸው። እና ዝቅ ብላችሁ እዚህ ቲክቶክ ላይ የቲክቶክ ሲኖዶስ እባካችሁ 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 ሄዳችሁ አስተምሯቸው። መቼም ሲኖዶሱ አያስተምራቸውም። ስለዚህ የቲክቶክ ሲኖዶስ እዚህ የመሰረታችሁ እባካችሁ አስተምሯቸው። እኔ በሚገርም ሁኔታ ማለት ነው ኦርቶዶክስ ከመሆን ማለት ነው ኦርቶዶክስ ከመሆን አሁን ላይ ዛሬ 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 ብሞት ይሻለኛል። ዛሬ በፊት አይ ሙስሊም ከመሆን ዛሬ እኔ እንደ ኦርቶዶክስ ብሆን ይሻለኛል ብያለሁ፣ 100 ጊዜ ብያለሁ። ሙስሊምም አልሆንም፣ ዛሬ ብሞት ይሻለኛል ኦርቶዶክስ ከመሆን፣ ፍጡር አምልኬ ከምሞት ማለት ነው። ፍጡር አምልኬ ከምሞት። እና እባካችሁ እናንተ የማታውቁ ሰዎች ካላችሁ መርምሯቸው፣ እዩዋቸው፣ እዩዋቸው እና ከዛ እውነት ማህደር ትክክል ነው የምትናገረው ወይስ ስህተት ነው የምትናገረው የሚለውን ነገር ለራሳችሁ ትቼላችኋለሁ። እና በመምህሮቻችሁ አትገዙ፣ ራሳችሁ አንብቡ፣ ዝቅ ብላችሁ አንብቡ። እኔ ከዛሬ በኋላ ምንም አልናገርም፣ ለእናንተ መልስ የመስጠት ግዴታ የለብኝም። ትናንትና ግን እንደዛ አብሸቃቅጣችሁ እንደዚህ ናት እንደዚህ ናት ብላችሁ ስላወረዳችሁኝ ልመልስላችሁ። ያው ከዚህ ቤት ስለሆነ record ኡ የተሄደው አሁንም ያው በእርግጠኝነት የወሬ አወሳዋሾች ወስዳችሁ ላኩላቸው ወይም ፖስቱላቸው። ስለዚህ ራሳችሁን አስቡ፣ ወደ ራሳችሁ ተመለሱ። በማንም እንትን ላይ አትንጠልጠሉ። እንዴት ሰው ራሱን አይችልም እንዴ? ልጆቹ ለምንድን ነው በእናንተ ስር እንዲገዙ የምታደርጓቸው? እንዲማሩ አድርጓቸው፣ ወደ ራሳቸው ይመለሱ፣ እውቀት እንዲኖራቸው አድርጉ። አያውቁም፣ አባቶች ትምህርት አያውቁም። እውነቴን ነው፣ ጌታ ምስክሬ ነው። አያውቁም፣ እውቀት የሚባል የላቸውም። ፈጽሞ መጽሐፍ ቅዱስ አንብቦ አያውቁም እነዚህ ሰዎች። እንዴ እኔ ቢያውቁ እኔ በጣም ነው የማከብራቸው። ካላወቁስ እኔ በደንብ መርምሬያቻቸው ምናልባት የትምህርት እንትን ምናምን ሊኖራል ሀገራችን ላይ አያዋቃለሁኝ። ግን ውዳሴ ማርያም ማንበብ ከቻሉ፣ ፊደል መቁጠር ከቻሉ እንዴት መጽሐፍ ቅዱስ ሰው ማንበብ ያቅተዋል? እንዴ ጴንጤ እኮ Sunday school ገብተሽ ቁጭ ብለሽ እኮ ነው የምትማሪው። ከአንደኛ ኮርስ እኮ ቁጭ ብለሽ ነው የምትማሪው። ደህንነት እኮ ቁጭ ብለን የምንማረው። በእርግጥ እናንተ ጋርም አለ ይሄ ትምህርት ታውቃለሁኝ። በነበርኩኝ ሰዓት ግን ማርያምን ነው ምነው የምማረው እኔ እግዝእትነ ማርያም በዚህ ገብታ፣ እግዝእትነ ማርያም በዚህ ወጥታ፣ እግዚአብሔር ይፍታ ምናምን በቃ ማቆያ ነው ትዝ የሚለኝ። እኔ ምን በምን አውቃለሁ? ጴንጤ ጋር ከመጣሁ በኋላ ነው ስለ እግዚአብሔር በደንብ ያወቅኩት። የራሴ ፓስተሮች አንድች ቃል እንኳን ትንፍስ ብሏቸው ማሂ እንደዚህ ያደረግሽ አላሉኝ። ነይ ማሂ መማር ካለብሽ እኛ ጋር ትማሪያለሽ። ያው በውስጥ በጣም የምወዳቸው የማከብራቸው ወንድሞቼ እነ ቃል እነ ዳኒ በጣም የማከብራቸው ያው ቴዎሎጂ የተባሉት ምሁር የሆኑ ልጆች በእናንተ ልክ እንኳን የማይመዘኑ። ስለዚህ መጀመሪያ እናንተ እኮ ገና ማሳፈሪያ እሙሙና እንካ ሰላምታ የምትጫወቱ ሰዎች እኮ ናችሁ። ይሄን ከሰጠሁ ይሄን ትሰጠኛለህ፣ ይሄን ከሰጠሁሽ ክርስትና ስላሴን ትመልሱልኛላችሁ፣ እንትንን ካልኩ እንደዚህ እንመላለሳለን የምትሉ አንድ ለአንድ የምትባባሉ ሰዎች ናችሁ። ደረጃ አይደላችሁም፣ ደረጃችን አይደላችሁም። በእውነት እፈሩ እንጂ እፈር በሉ። እኔ አፍራለሁኝ በእናንተ፣ እፈሩ። ስለዚህ ደግሞ እኔ በእናንተ መነጽር መናፍቅ ነኝ፣ መናፍቅ አላውቃችሁም። እንደናንተም አይነት ክርስቲያን አላውቅም። እኔ እንደው እኔ በአሁኑ ሰዓት ማለት ነው የመንግስት እንትን ብሆን እናንተን ነበረ ጽድት አድርጌ እዛ ውስጥ ያለውን ኮተታ ኮተት ሁሉ አውጥቼ ምን እንደማድረግ ታውቃላችሁ? አንዱ ፈጣሪ ብቻ እንዲመለክ ነበረ የማደርጋችሁ። ስለዚህ መጀመሪያ እዛ ያለውን ልጆቻችሁን አስተምሩ።
4 ሰዓት ሙሉ ታሰድባለች። የኔ አምላክ መልስ የሚሰጥ፣ መልስ የሚሰጥ ግዙፍ አይደለም እኔ የማመልከው፣ መልስ የሚሰጥ የሚናገር። እኔ ጠበቃ የምሆንለት አይደለም። እኔ ከለላ የምሆንለት አምላክ የለኝም። እናንተ ሁኑለት። ይሄ ማለት እያሳፈራችሁኝ እኮ ነው። እኔ ከእናንተ ጋር እንዴት ተደምሬ ክርስቲያን እንደተባልኩ እግዚኦ አድነኝ አባቴ አድነኝ ከእነዚህ ሰዎች። ከእናንተ ጋር መደመሬ ከእናንተ ጋር ተጨፍልቄ ክርስቲያን መባሌ እንዴት እንዳስጠላኝ። እኔ ትላንትና እንዴት እኔ ትላንት በጣም ያናደዳችሁኝ የምር በጣም። እናንተ ምንድን ናችሁ? ቆይ ማለት ምንድን ናችሁ? ወይ እውቀት የላችሁ ወይ ምን የላችሁ። አሁን እኮ ነው የተማራችሁት። እድሜ ለኤርሚያስ፣ እድሜ ለኤርሚያስ በሉ ኦርቶዶክሳውያኖች። እውነት ለመናገር ለእሱ መልስ እንሰጣለን ስትሉ ነው የተማራችሁት። ውሸት አትዋሹ። እዚህ ጋር ያላችሁ ቲክቶከሮች፣ የቲክቶክ ሲኖዶስ የተማራችሁት እድሜ ለኤርሚያስ። ኤርሚያስ ከዛሬ ስንት ዓመት በፊት ፌስቡክ ላይ ሲለው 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 መጣ። እኔ ብዙም ባልቀበለውም እቀበለዋለሁ፣ ወንድሜ ነው እንጂ እቀበለዋለሁ። እንዴ ሲለው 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 ቆየ። ከዛ ቲክቶክ ላይ መጣ፣ አሰለጠናችሁ። ለእሱ መልስ ልትመልሱ ስትሉ እያዳሜ አቧራ የለበሰውን መጽሐፍ ቅዱሳችሁን ከትራስ ጨርቅ ምናምን እያረገፋችሁ መጣችሁ እና ዛሬ መልስ ልትሰጡ መጣችሁ እንጂ ከየት የተማራችሁትን ከየት የተማራችሁትን? ይሄንን ስንናገር አባቶቻችን ነካቸው፣ አባቶቻችን ተሸክማችኋቸው ዞሩ እንደ ታቦት። አይመለከተኝም። የእናንተ አባቶች ገደል ይግቡ ሲፈልጉ። አሁንም ደግሜ ነው የምነግራችሁ። እነዛ ጠንቋይና መተተኛ ደገምተኛ የሆኑ አባቶቻችሁን ከፈለጋችሁ ተሸክማችኋቸው እንደ ታቦት ስትፈልጉ ስገዱላቸው፣ ስትፈልጉ ስቀሏቸው። በመጨረሻው ሰዓት ግን ልንገራችሁ በእሳት ይቃጠላሉ። ዋጋው ይሄ ነው። በመጨረሻው ሰዓት በእሳት ነው የሚነዱት። ከእንደዚህ አይነት ድርጊታቸው ትውልድን ከሚያስር ቆሻሻ ከሆነ ሴጣናዊ ድርጊት ከሚሰሩበት ስላልተመለሱ ስለማይመለሱ እንዲማሩም ስላላደረጋቸው በመጨረሻው ሰዓት እነዚህ ሰዎች እጣ ፋንታቸው በእሳት የመንደድ ብቻና ብቻ ነው። ለዛ እንትናቸው እዘኑላቸው። እኔ ዛሬ ለተናገርኳቸው ጠበቃ ከምትሆኑ ነገ ለሚነዱት፣ ነገ በእሳት ስለሚቃጠሉ፣ ነገ በሲኦል ስለሚቀሩ ለዛ ህይወታቸው አስቡላቸው። ዛሬ እዚህ ጋር የምንመላለሰውን አይደለም፣ ነገ፣ ዛሬ አይደለም፣ ነገ፣ የነገ ህይወታቸውን አስብላቸው። አመሰግናለሁ።
ትውልድ ከድንቁርና፣ ትውልድ ከግርድና፣ ትውልድ ከመሀይምነት ነፃ ለማውጣት ነው ስራ የጀመርሽውና እኔ ደግፍሻለሁ። አንቺንም ለምንድን ነው tap tap copy link የማታደርጉት? እ? እርኩስ የሆነ ህዝብ እኮ ነው። የሚደረግበት ሰዓት አያደርግም። ሲጠረቀም ሲዘጋ ይደክማል፣ ለማይረባ ነገር ማለት ነው። አዲስ account ሲከፈት ዝም ብሎ ይደክማል። እና ከቻላችሁ የምትችሉትን አድርጉ፣ ካልቻላችሁ ደግሞ ተውት፣ ችግር የለውም። ማህዬ ትልቅ ስራ ነው የጀመርሽው፣ ትልቅ ስራ ነው። እንደነዚህ አይነት ሰዎች ስላሉ ነው ሴቶች ተደፈርን እያሉ ሲመጡ ስናያቸው የነበረው በየዩቲዩብ መሸቀያ የሆኑ ሴቶች እንደነዚህ አይነት አባት የተባሉ የወረዱ የተዋረዱ አባቶች የሚደፍሯቸው የሚያምጿቸው ሴቶች ናቸው። ስለዚህ ትልቅ ስራ ነው የጀመርሽው አንቺ። የደነገጡትም ፈሪሃ እግዚአብሔር ያለባቸው ሰዎች ሳይሆኑ እርኩስ የሆኑ ሰዎች ናቸው። ሰው ነፃ እንዲወጣ የማይፈልጉ ሰዎች ናቸው። ሰው ባሪያ እንዲሆን የሰው ባሪያ እንዲሆን የሚፈልጉ ሰዎች ናቸው። ሰው አመለካከቱን አእምሮውን እንዲጠቀምበት የማይፈልጉ ሰዎች ናቸው። ጥሩ ነው ያደረግሽው። ሰዎች አንቺ የሚቃወሙሽ ከሆነ ስለ አንቺ የሚያወሩ ከሆነ የምትሄጅበትን መንገድ ጥሩ ነገር እያደረግሽ ነው ማለት ነው። በተለይ እኛ አበሻ ማለት ጥሩ ስራ እየሰራሽ ነው ማለት ነው። እውቀት ያለው ሰው ቀረብ ብሎ ይጠይቅሻል። እውነት የሆነ ወሬ እያወራሽ ከሆነ ይቀበለዋል፣ አይቃወምሽም። እውቀት ያለው ሰው ደደብ ሰው ነው። አንቺ እንደዚህ አይነት ስራ አይ መሰራት የለበትም፣ ስህተት ነው። አባት የሚባለውን አባት ቤተክርስቲያን ውስጥ የሚያገለግል አባት ብሬን በላው ብለሽ ስትመጪ አይ ስህተት ነው ማለት ነበረባቸው። እውቀት ቢኖሯቸው ለእውነትና ለምክንያታዊነትን የሚገዙ ቢሆን ኑሮ ይህን ድርጊት ይቃወሙ ነበረ። አስመሳይ ናቸው፣ እነዚህም ሌቦች ናቸው፣ አያውቁም። ለሰው ከመገዛት አባቶች ከማክበርን አልፈው አባቶችን የሚያመልኩ መሀይማን ናቸው፣ ደናቁርት ድኩማን ናቸው። እነዚህ አያስፈልጉም። በእነሱም መበገርም መሰበርም የለብሽም። አርአያ መሆን አለብሽ። በቃ ብዙ ብዙ ጉድ ተሸክመው ዝም ያሉ ሴቶች አሉ።
ወንዶች አሉ፣ አባቶች አሉ፣ እናቶች አሉ። እንደዚህ አይነት ጉድ የተሸከሙ ማለት ነው። እያዩ ዝም ያሉ ሰዎች አሉ። ስለዚህ ነገር ከስር መሰረቱ አይ ስህተት ነው ካልተባለ ሊፈታ አይችልም። እስከ መቼ ነው ሰው በሃይማኖት የሚሸቅጠው? እስከ መቼ ነው ሰውን የሚያጀዝቡት የሚያደድቡት? እስከ መቼ ነው ሰው የታመመውን ሰው ሐኪም ቤት ሄዶ ታክሞ እንዳይድን ቅጠልም እንትንም እንትን እያደረጉ ሰውን የሚሸውዱት የሚያጀዝቡት እስከ መቼ ነው? ነፃ መውጣት አለበት። አይምሮውን መጠቀም አለበት። ማሰብ አለበት። መሰልጠን አለበት። እንደ ሰው መኖር አለበት። ከእንስሳዊ ባህሪ መላቀቅ አለበት። መደገፍ አለብሽ እንጂ ጥሩ ስራ ነው የሰራሽው። ያጋጠመሽን ነው የተናገርሽው። እንዴ እንደግፍሻለን። ማንንም ሰው ነው ይሄ እንደዚህ አይነት ድርጊት መቃወም ያለበት። ሃይማኖታዊ መገለጫ አይደለም፣ ሃይማኖታዊ ድርጊት አይደለም። የሃይማኖት አባቶች በእንደዚህ አይነት ተልካሻ ስራ ውስጥ መገኘት የለባቸውም ማለት ሰው አታውራ ሊባል አይቻልም። እንደውም አንቺ ጋር ሆነው አመሳክረው ነው እንደዚህ አይነት አባቶችን እንዲያስወግዱ መስራት የነበረባቸው። ምን ይሰራል እንደዚህ አይነት ሌባና አጭበርባሪ ሰው ቤተክርስቲያን ውስጥ ምን ይሰራል? አባት ተብሎ ምን ይሰራል? ሰርቶ አይበላም? የሚቀፍለው ምን አይበቃውም? ስለዚህ ቀጥይበት። ሰው ከተቃወመሽ እውነት አውርተሽ ማለት ነው የምታወሪውን አንቺ ታውቂዋለሽ። እውነት ከሆነ እውነት እያወራሽ ሰው የሚቃወምሽ ከሆነ በቃ መቀጠል ነው ያለብሽ፣ ዝም ብለሽ ማለት ነው። ጥርጣሬ ውስጥ ከሆነ ነገር ነው ቆመሽ ማየት ያለብሽ። ይሄ ግን ትክክል ነው፣ በቃ ገንዘቤን ተበልቻለሁ አልሽ፣ አለቀ። የራስሽ ታሪክ ነው የተናገርሽው፣ የሰው እኮ አይደለም። እኔም እኮ አውቃለሁ። Record ድምጻቸውን record የተደረገ ሴቶች እኮ አሉ። ብራቸውን በየወሩ የሚልኩ ሴቶች እኮ አሉ እኮ። እና ለምንድን ነው ዝም የሚባለው? ብዙ ጉድ ይሰራል። ገና ለወደፊትም ብዙ ጉድ ይወጣል። በቤተ ክርስቲያን ስም በሃይማኖት ስም ብዙ ጉድ እየተሰራ ነው። እንደዚህ አይነት ስራ ደግሞ እያወጡት ነው አንዳንድ ሰዎች። አንቺም እንዳወጣሽው እኛም መክሮ ነው እንደነበርን ያህል ሰዓት ላይ አባቶችም ሲያወጡት ነበረ። ለወደፊትም ገና ይጋለጣል። ብዙ ጉድ አለ፣ ያልወጣ ጉድ አለ። ስለዚህ እንደዚህ አይነት ቆሻሻ ስራ መደፈን አለበት የሚባል ነገር አይሰራም። ይወራል። ሰርቶ መብላት አለበት። የሃይማኖት አባት ከሆነ በቃ በሚገባው ቦታና ቦታ ብቻ ነው መገኘት ያለበት። ምን ይሰራል? ሲያሰልሙ ምንድን ነው እንደዚህ አይነት የወረደ ስራ መስራት? እና ማሂዬ ቀጥይበት። ጥሩ ነገር ነው ያደረግሽው። ከአንቺ ጋር ነን፣ እንደግፍሻለን። ጥሩ ስራ ነው የሰራሽው። በቃ ዘመኑ የሚመጥን አመለካከት ነው አሁን ያመጣሽው ማለት ነው። በቃ እኔ ነገርን አይቼ ገምግሜ ነው የምከተለው የምቀበለው። በቃ እንዳልሽውም እውነት ከማንንም ይሁን ከምንንም ከየትም ይሁን እውነት እስከሆነች እቀበላታለሁ፣ አለቀ። እከተላታለሁ፣ እቀበላታለሁ። እንደዛ ነው መሆን ያለበት። ሰው ወጣት ነን እኛ። ለምንድን ነው ከሰውነትን ወርደን እንስሳ መሆን አለብን ብለው የሚሉት? አይ ፈቃደኛ አይደለንም፣ እኛ ሰው ነን። ስለዚህ በሃይማኖት አባቶች ስም ብዙ ጉድ ይሰራል። እንደዚህ አይነት ድርጊት መጥፋት አለበት። ድርሳናትና ገድላትን የሚባለው ተረትና ትርክት ይሄ ቆሻሻ ነው፣ አያስፈልግም። በቃ ሁሉም ሰው ነው የሚቃወመው፣ አያስፈልግም። እንዴ ለምንድን ነው እንደዚህ ብላችሁ የማታወሩት? ለምንድን ነው ለእውነት የማትገዙት? ስለዚህ ማዬ ቀጥይበት፣ በቃ ቀጥይበት። እኛ ከአንቺ ጎን ነን። አለቀ።
ያ ባቢ ምን መሰለህ፣ እንደዚህ አይነት ነገሮች እነዚህ cult የሆኑ መጽሐፎች ሲነገራቸው ብዙ ጊዜ የሃይማኖት መጽሐፍ መስሎ ለሚታያቸው እኔ ለነዛ መልስ መስጠትም አልፈልግም። ምክንያቱም አውቆ ነው ያውቃሉ። አሁን በውስጥ ያሉት እነዚህ ቀፋሪዎች ማለት ነው በደንብ ነው የሚያውቁት። ግን በቃ እንትናቸው ይወርዳል። ስለሚወርድባቸው ማውራትም ሆነ ልክ አንተ ስታወራ የሆነ ነገር እንዳወጣህ ነገር ስለምትቆጠር ከዛ እኔ ሊቃወሙ ይመጣሉ እንጂ እያንዳንዳቸው ያውቃሉ።
የማያውቁት ህዝቤ ነው። ህዝቤ ደግሞ እየመጣሁኝ እያንዳንዱን ነገር እነግራችኋለሁ፣ እቀጥላለሁ። እኔ ለምን አባቴ አይሆንም እንዴ? እንደዚህ አይነት ስራ እየሰራ ከሆነ ምንም አይነት ምህረት የለኝም። ምክንያቱም እኔ ዛሬ ብነግረው ይሻላል ነገ እሳት ውስጥ ገብቶ ከሚቃጠልብኝ። እናቴ ለምን አትሆንም? ነገ እንደዚህ አይነት ስራ እየሰራች ከሆነ ነገ ከምትቃጠለው እሳት እንድትድን እውነቱን በአደባባይ ንግር። ትውልዱ ደግሞ መዳን አለበት፣ መተብተብ የለበትም። በሆነ በሆነ ተረታ ተረት በባህላዊ ነገር ተተብትቦ መቀረት የለበትም፣ መውጣት አለበት። በቃ ይፈታ እንዴ! ለምንድን ነው የሚታሰረው? በጣም ነው እኮ የሚያስጠላው። እውነት እኔ ባለፈው ኢትዮጵያ ሄጄ እኮ ጉድ ነው አይቼ የመጣሁት። እንዴ ሰው መዳን አለበት። በቃ የሰው በሰው ስር እንዴ በዚህ ዘመን ሰው ባሪያ ይሆናል እንዴ? በነፃነት እንኖር ክርስቶስ ነፃ አወጣን የላችሁ ታዲያ ለምንድን ነው? ለምን ባሪያ ሆናችሁ? ለምን የማንም መተተኛና ድግምተኛ ባሪያዎች ሆናችሁ? ለምን ነፃ አልወጣችሁም? እግዚአብሔርም ይዛችሁ መተተኞችንም ይዛችሁ ሁለቱንም no። እግዚአብሔር እውነት እውነት ነው፣ ውሸት ደግሞ ውሸት ሆኖ ይቀራል። የሰይጣን ስራ ደግሞ ዘላለም ይዋረዳል። መጨረሻም ደግሞ ገሃነም ነው። ከገሃነም አምልጡ ነው። ይሄንን እየመረራችሁ ዋጡት እና እዚህ ላይ እኔ ሙስሊም እንዳልሆንኩኝ እወቁ። ሙስሊም አይደለሁም፣ ግን ትክክለኛ ጥርት ያልኩኝ ክርስቲያን፣ ምንም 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 የሌለብኝ፣ እንደናንተ በኮታታ ኮተት በምናምን ምናምን ያልታሰርኩኝ፣ አይመለከተኝም። የራሴም ዘመዶች ቤተሰቦች ምናምን ምናምን እዛ ውስጥ ሊኖሩ ይችላሉ። እኔን ግን አይመለከተኝም። እነሱን ደግሞ አወጣቸዋለሁ። እንደዚህ እየነገርኩኝ ጉዳቸውን እያወጣው እየዘረገፍኩኝ እነግራቸዋለሁ። ስለዚህ አንድ ቀን ይበራላቸዋል ወይም ደግሞ እውነታውን ያውቃሉ። ኧረ ጴንጤ ይግደለኝ እንዴ ይግደለኝ ጴንጤ በእውነት።
ትክክል። በቃ ጣዖት አናመልክም ካለ ትውልዱ አናመልክም ነው፣ አለቀ። በቃ ቅርጻ ቅርጽ ስዕላ ስዕል የሚባለው ነገር አልቀበልም ካለ ትውልዱ፣ ነጭና ፈረንጅን አላመልክም፣ ለነጭና ለፈረንጅ አልሰግድም ካለ ትውልዱ በቃ መቀበል ነው ያለብን። እኔም እንደዛ ነው የምለው። እኔም ለነጭና ለፈረንጅ አላፈነድድም። አለቀ። በቃ ኃያሉን አምላክ ነው የምገዛው ካለ ትውልዱ ለምንድን ነው? አይ አይደለም፣ ዝም ብለን እናፈነድድ። ለማ ለነጭ ማን ነው ነጩ? የሆነ actor የሆነ እብድ የሆነ ሰው አይ አይሆንም። ትክክል ነው ማሂ። የሚቃወም ሰው ካለ ገብቶ እኮ ሀሳብ መስጠት ይችላል እኮ በፍቅር በትህትና ሀሳብ ሰጥቶ መቃወም ይችላል እኮ በሀሳብ። መሳደቡ ምን አመጣው? ማስፈራራቱ ምን አመጣው? ሀሳብ አለኝ፣ አይ የምታደርጉት ነገር ትክክል አይደለም እና እንዲህ መደረግ አለበት የሚል ሰው ካለ መግባት ይችላል እኮ ይችላል፣ ገብቶ መቃወም ይችላል። አይ አባቶቻችን እህቶቻችንን መዝረፍ አለባቸው የሚል ሰው ካለ ይግባ። በቤተ ክርስቲያን ስም በክርስትና ስም አባቶቻችን ድግምት መስራት አለባቸው የሚል ሰው ካለ ይግባ። እንደዛ መደረጉ ትክክል ነው የሚል ሰው ካለ ይግባ። እኔ ዝም ብዬ አዳምጠዋለሁ። ይግባ። ወይ ያልገባ ነገር ካለ ይንገረን እስኪ። ምንድን ነው እኛ ያልገባን ነገር? ድግምትን መቅረት አለበት ማለት ቀፈላን መቅረት አለበት ማለት ምንድን ነው ችግሩ? እንዴ እያወቅን ሞኝ መሆን አለብን የሚባለውን ነገር መቀጠል አለበት የሚባል ከሆነ ችግር የለውም። ማንንም ሰው ገብቶ የፈለገውን የማለት ሆኖ መብት አለው። ሀሳቡን የሚቃወም ሰው ካለ በፍቅር በትህትና ነው ፊት ለፊት በቃ ቤታቸውን እንትን እየዘግታችሁ ሰውን ማስፈራራት እንዲህ ያለች እንትና ሪፖርት አድርጉባት፣ ያዟት፣ ያለችበት የምትሰራው የሚባል ነገር ምንም አይጠቅምም። ምንም አታመጡም። ተስፈራሩ እንጂ አታስፈራሩ። በነገራችን ላይ በፈለጋችሁትን ነገር ማለት ምንም አታመጡ። ህይወታችሁን እንኳን ያልቀየራችሁ ሰዎች ናቸው። መጀመሪያ ሰርታችሁ ሆዳችሁን ምሉ። እዚህ ጋር እንደምታወሩት አይደለም። እና እሱን ተውትና እውነት ካላችሁ እውነታችሁን እንትን አድርጉት፣ ሰው ፊት አምጡት። አሁንም የሚቃወም ሰው ካለ እድሉ አለው። ሊዱ።
እንዴት ናችሁ? ደህና ናችሁ? ስድስት መቶ አንድ ሰው አንተ እኔ እዚህ guest ላይ ሁኜ እንደዚህ አይነት ነገር እንዳታወራ።
አለን።
Plus ደግሞ ማሂም አንተም ብትሆኑ ሌሎቻችሁም ብትሆኑ እዚህ ቲክቶክ ላይ በሚርመጠመጡ ሰዎች አይደለም እንትን ክርስትና የሚወከለው። እሱን አስምሩበት።
እሺ ጌታን እነሱን እያያችሁ ኦርቶዶክስ እንዲህ ነው ምናምን አትበሉ። Plus ድግምት የሚሰሩ ምናምን እነሱ በቃ እነሱ ሌላ ታሪክ ናቸው እንጂ ኦርቶዶክስን አይወክሉም። ቄስ ነኝ ብሎ ሊያደርግ ይችላል እንደዛ፣ ግን ኦርቶዶክስ ላይ መጽሐፍ ቅዱስ ላይ አልተጻፈም። Okay፣ 81 አሐዱ ላይ ድግምት ስራ የሚባል ነገር አልተጻፈም። ሰውየው እራሱን ችሎ ነው እያደረገ ያለው። ስለዚህ ኦርቶዶክስ እንዲህ ነው እንደዛ ነው አትበሉ፣ ተው ጌታ እንጂ እዚህ ቲክቶክ ላይ ያሉት ቲክቶዶሶች ናቸው፣ ኦርቶዶክስ አይደሉም። እኔን እንዳትደምሩኝ፣ በተለይ እኔን እንዳትደምሩኝ። በተለይ ሰሞኑን ይሄ በተነሳው issue ላይ ይሄ የተስማሙ ምናምን ሰዎች ጋር እኔን እንዳትደምሩኝ፣ እኔ ከእነሱ ጋር አይደለሁም። እና ተው፣ ይሄ አጠቃላችሁ አትሳደቡ። ማሂም ማን ነበር ስምክ? ባቢሎን ባቢ አልልም ዛሬ አናደኛል። ባቢሎን።
ምንድን ነው እንትን እኛ ስለ ኦርቶዶክስነት ምን አለኛ?
እንዴ አሁን ምንድን ነው ያላችሁት? ይሄ ድግምት ቄስ ሆናችሁ ለስዕል አንሰግድም ምናምን
በሃይማኖት ስም እኮ ነው ያልነው። ሊዱ ምንድን ነው እኔ አይምሯችሁ ጆሮአችሁ ላይ አለመጠቀም እኮ ነው።
እኮ እና እኮ እሱ ምን ስር ተደብቀው ነው?
ጆሮአችሁን ምንድን ነው እኔ
ላውራት እኔ ሊዱዬ አውሪኛ እንዴ ማሬ። ቆይ ቆይ አውሪኝ።
እሺ ምን ስር ተደብቀው ነው ያልሽው ማሂ?
እሺ። Okay፣ mute አድርጌ እሺ። መሪ ጌታዎች የቤተ ክርስቲያን አስተማሪዎች ናቸው ወይስ ምንድን ናቸው? መሪ ጌታዎች።
Of course ልክ ነሽ፣ አስተማሪ ናቸው።
Okay፣ ቤተ ክርስቲያኗ ቀጠራቸው ነው አይደለ? እዛ ቤተ ክርስቲያን ግቢ ውስጥ የሚኖሩት አይደለም።
ቀጥራቸው ተምረው ምናምን በቃ ቤተክርስቲያን አገልጋይ ናቸው።
እኮ እነሱ ሰዎች እነዚህ የቤተክርስቲያን አገልጋዮች እነሱ ሰዎች ግን የማይሆን ስራ ሲሰሩ ብናገር ምንድን ነው ችግሩ? ስህተታቸውን ስህተት ነው። ከእንደዚህ አይነት ነገር ትውልድን ወደማይሆን ወደ እሳት አትጣሉ እያልኩ ነው ያለሁት። ይሄ ጥፋት ነው።
No true ደግ አደረግሽ እንኳን አልሻቸው። ግን አጠቃላይ ሰውን ማለት አጠቃላይ እምነቱን አትናገሩ።
አጠቃላይ አልተናገርኩም። አጠቃላይ የተናገርኩት አባቶችን okay፣ አዳምጪ።
እነሱን ብቻ አካሌ ብለሽ ተናገሩ።
አባቶችን ሰድበሻል ብለው ትላንትና እያበዱ ነበረ። ገና ሲያዩኝ ሴጣን የመጣባቸው መሰላቸው። ከዛ በውስጥም ብዙ ጽሑፍ ደረሰኝ። እንዴት ነው አባቶችን በአንቺ አፍ የምትሳደቢው? እንዴት ነው የምትሳደቢው? ስለ እውቀት የላቸውም፣ አልተማሩም። እነሱ የሚያውቁት ውዳሴ ማርያም እና አውደ ነገስት የሚባል መጽሐፍ ታውቂያለሽ? የቤተ ክርስቲያኗ መጽሐፍ።
ቃለው ማለት
እሱን መጽሐፍ ስታውቂ ጥሩ መልስ ሰጭኛለሽ። በቃ ጨርሻለሁ ነው ባቢ።
እሺ አይ እኔ መጀመሪያ መጽሐፍ ቅዱስን አንብቤ ልጨርስ ያኔ ማር እና ይሄ ሌላ ትርፍ ከኔ ከመጽሐፍ ቅዱስ ውጭ by the way እኔ አልቀበልም፣ አያገባኝም ስለሌላ መጽሐፍ። እሺ ማሂ
እነሱን መጽሐፎች ካልተቀበልሽ እኮ ኦርቶዶክስ አይደለሽም።
ድርሳናትን አትቀበይም ሊዱ?
ምንም አልቀበልም።
እነሱን ካልተቀበልሽማ ኦርቶዶክስ አይደለሽም፣ ተወግዘሻል።
መጽሐፍ ቅዱስ ብቻ ነው የምቀበለው።
በቃ አንቺ ከኔ ጋር መናፍቅ ነው መሆን ያለሽ።
ማን ያለኝ?
በቃ አንድ ላይ ነን እና አንቺ መናፍቅ ነን።
አይ ማን ያለኝ? ክርስቶስ ብሏል። ቆይ ይኸውልሽ ማሂ፣ ክርስቶስ ድርሳናት somebody መጥቶ ይጽፍና ይሰጣችኋል ብሎናል። አልሰጠኝም።
ወይኔ አትቀበይም።
ያልሰጠኝን ነገር ደግሞ እኔ
Okay፣ ቤተ ክርስቲያኗ ያስቀመጠችው መጽሐፍቶች፣ ቅነናዎች ምናምን አትቀበይም። የኦርቶዶክስ ተዋሕዶ ቤተክርስቲያን ያስቀመጠችው
ይኸውልሽ አሁን 100 ጊዜ ተናግሬያለሁ። እኔ ከመጽሐፍ ቅዱስ ውጪ አልቀበልም። አራት ነጥብ።
ዋ ዋ ዋ ዋ በቃ እኔ
ምንም wow ምናምን አትበይ።
አንቺ እህቴ ነሽ፣ ወንድሜ ነሽ፣ አባቴ ነሽ፣ ልጄ ነሽ። ጨርሻለሁ ከአንቺ ጋር። አንቺን አይመለከትም። በቃ ያነሳሁት ርዕስ አንቺ መጽሐፍ ቅዱስ ብቻ የምትቀበይ ሴት ስለሆንሽ የሚመለከተው ግን ስላለ የሚመለከተው ሰው ስላለ ማውራት የሚችል ከሆነ ያለ ማስረጃ ነው የምታወሪው ምናምን ስለተባለ እነሱም ማውራት እፈልጋለሁ። በቃ አንቺም ሙሉ መጽሐፍ ቅዱስ ነው የምቀባቸው እነሱ ጋር ድርሳነ ሚካኤል፣ ድርሳነ ገብርኤል፣ አረ ብዙ መጥቆራ ስማቸውን ጥሩልኝ ኤርሚ ሲጠራቸው የሚውለው እነሱ ነገሮች ሁሉ አብዶ የሞለኮሰው አሁን ደግሞ ታቦት የተቀረጸላቸው እንዴ ይህን ሰምተሃል አይደለ? ስለ መጥቆራ ሰምተሃል ባቢ? በነገራችን ላይ እኔን አትንኩኝ፣ ከነካችሁኝ በጣም ነው የምናገራችሁ። አትንኩኝ።
ሂጂበት ሂጂበት።
እኔ አፌን ዘግቼ ነበር። በጣም ከነካክታችሁኛል። ሰሞኑ ያልበላችሁ ቦታ ነው ሄዳችሁ አካካችሁት። እንደማላከብራችሁ እኔ ለሰው እንደማልከባበር እንደዚህ ማክበር ምናምን ምናምን የሚባል ነገር እኔ ጋር አይሰራም። በቃ ሰው ሰው ነው፣ ፍጡር ፍጡር ነው፣ አለቀ። አንድ ለአንድ ነን፣ ምንም ልዩነት የለንም። ጭንቅላታችሁ ላይ ስለጫኑ ለእኔ ምንም ናቸው። ጫኑ ነው እንጂ ምንድን ነው ልዩነቱ? ተምሮ ቢጭን አሪፍ ነበረ። ሳይማር ነው የጫነው።
አይ አሪፍ ነው፣ አሪፍ ነው። ትውልዱ እየነቃ ነው። በቃ በቃ አሁን ራሴን አላጠፋም። በእውነት ደስ እያለኝ ነው። ትውልዱ እየነቃ ነው። ይሄ ትርኪ ሚርኪ እንደዚህ አይነት ተረትና ትርክት የተሸከሙ መጽሐፍትን እንትን ማለት አልቀበልም ማለት ከጀመረ በቃ ደስ ይላል። እየነቃን ነው ማለት ነው። ደስ ይላል። እኛም እኮ እንደዛ ብለን የጀመርነው። ሊዱዬ ድርሳናትን አትቀበይም?
ምነው አንተ እንዴ ለ record የምታመቻቸኝ ተው በቃ።
ኧረ የምን record ነው? ተይው record። አንቺ ደግሞ ተይው record ምናምን አትቀበይም አይደል? ሊዱ? ምክንያቱም እኔና አንቺ መተዋወቅ አለብን።
ውይ በቃ አልቀበልም ብላለች። አልቀበልም አለች። አልቀበልም ላለች ያው የፖስቱባታል።
በቃ ኧረ እና ምን እንዳያመጡ ነው?
ተው
ምን ያመጣሉ?
ሊዱዬ ነው አይን አፋር ናት።
እኔ ምን ያመጣሉ ምናምን እኔ እንዳይሆን ብቻ መሰለኝ።
እንደኛ አይን አይደለች።
እም? እ?
እኔ ማንንም አልፈራም እኮ።
በቃ ማትፈሪ ከሆነ የውስጥሽን ሀሳብ ነዋ በድፍረት መግለጽ ያለብሽ።
ኧረ
እነሱ እንትን አትበያቸው። እነሱን መስማት የለብሽም። ትል አምራች ብያቸዋለሁ። እነሱ ትል አምራች ትውልድ እኛን አይጠቅመንም። እኛ ትሎች አይደለንም። እነሱንም በእነሱ እቅፍ ውስጥ መገኘት የለብንም። አለቀ። እኛ የራሳችን መንገድ አለን። ውስጣችንን የሚቀበለው እውነት አለ። አለቀ በቃ። እሱን ነው መከተል ያለብን። ህሊናችን ነው መከተል ያለብን እንጂ ያልሆነ ነገርማ እነሱ የሚያመጡት እነሱ የሚደግፉት ስለደገፉት አንደግፍም። እኛ ስህተት ስህተት ነው፣ ውሸት ውሸት ነው። እኛ ጋር እውነትም እውነት ነው። አለቀ። ስለዚህ መፍራት የለብንም፣ መሸማቀቅም የለብንም። ገባሽ ሊዱ? እነሱ ብዙ ስም ይሰጡሻል። አሁን ገባሽ? ከዚህም በላይ ይጠብቅሻል። ካሁን በኋላ እንደዚህ የምትይ ከሆነ አይ እኔ እውነትን ነው የምቀበለው፣ አላስፈላጊ ነገር አያስፈልገንም፣ ስህተት ስህተት ነው የምትይ ከሆነ ብዙ ነገር ይሉሻል። አሁን እንታያለሽ፣ አንቺም በቃ እቺ ነገ ትሰልማለች እያሉ እንትን ይሉሻል። አሁን አስወጥተውሻል። አንቺ አሁን በቃ ሙስሊሞች በር እንትን ላይ ነው ተኝታ የምታድረው እና እሷ አታስፈልግም፣ አባርሯት፣ ከቤት አስወጧት ትባያለሽ ካሁን በኋላ በቃ። አጀማመርሽ ግን መልካም ነው። ድርሳናትን አልቀበልም ማለት
አይ እኔ አይመለከተኝም። እዚህ ቲክቶክ ላይ የሚፈጠረው ምናምን አይመለከተኝም። ባብዬ እኔ አያገባ አስወጡኝ አላስወጡኝ እነሱን አይቼ አይደለም አይደል ክርስቲያን የሆንኩት ክርስቶስን አይቼ እንጂ somebody ን እዚህ ጋር የተቀመጠውን ሰው አይቼ አይደለም።
ትክክል።
ምንም አልቀስምም። ሲጀምር እዚህ ቲክቶክ ላይ ያ almost ስለሌላ ሃይማኖት ነው የሚወራው። እኔ ስለሌላ ሃይማኖት መስማት ደግሞ ይሄን ያክል ጥቅም አለው ብዬ ማለት ሰምቼም አውርቼም ምናምን አይቼዋለሁ፣ ግን ምንም ጥቅም የለውም። ገባክ? ስለዚህ pointless ነገር ነው። እኔ አስወጡኝ አላስወጡኝ ቦለኩኝ ምንም አይመስለኝም። ለማንኛውም ሰው አልከተልም።
ትክክል።
ክርስቶስን ብቻ ነው የምከተለው እንጂ somebody ሰው አልከተልም። እኔ እዚህ ቲክቶክ ላይ ያለ ሰው ቀጥል አውራ።
የእኛ ሀሳብም እንደዛ ነው። እዚህ ጋር መጥታችሁ ሙስሊም፣ አይሁድ፣ ፕሮቴስታንትና ጴንጤ የፈለገውን ይከተል፣ ዋቃ ጉራቻ የፈለገውን ይከተል፣ እናንተ ወንጌል ስበኩ ብለናል። ተውት፣ ከእንደዚህ አይነት ትርኪ ሚርኪ ውጡ፣ አያስፈልግም። ቀሚስ ስር መርመጥመጥ አያስፈልግም፣ ሃይማኖታዊ አሰራር አይደለም። ከእንደዚህ አይነት የወደቀ ስራ ውጡ፣ ትውልዱ ወንጌልን ስበኩት፣ አስተምሩት ብለናል። አይ አይደለም፣ እናንተና እያሸማቀቅን ነው ትውልዱን ባለበት እምነት ውስጥ የምናቆየው አሉ። እንደዛ ከሆነማ እየተደረገ ያለው አየ ነው። መጨረሻ ላይ የመዘዙት ካርድ አይተሸዋል። ስድባቸውን ሲጨርሱ እንዴ በሴትነት ክብር መጥተው አላስፈላጊ የሆነን በጣም ክርስትናን ዱቄት የሚያደርግ አጀንዳ አምጥተው እዚህ ጋር ያደረጉትን ነገር እንዳየሽው ነው። ተዉ ትውልዱን የእነንትና እምነት የእነንትና እንደዚህ ሚስት አገባ ቀሚሷ እንደዚህ ነው ፓንቷ ማለት ትታችሁ ወንጌልን ስበኩት፣ በቃ ክርስትናን አስተምሩት፣ እውነት ካለው እሱ ያጽናው ብለናል። የሚሰማ የለም። ገባሽ? ስለዚህ ያደረግሽው ነገር ትክክል ነው፣ አይጠቅምም። እነሱ ጋር ቁጭ ብለው ሰው የሚማረው ነገር የለም። ለምንድን ነው ጠላት የሚያፈራው? ለምንድን ነው ጽናቱን በእነንትና ጥላቻ የሚያረጋግጠው? ለምን አንድ ሰው ጠንካራ ክርስቲያን እንዲሆን እነንትና መጥላት አለበት? ለምን አያስፈልግም እንዴ?
ጠንካራ ክርስቲያን እንዲሆን እኮ የክርስትና መሰረት የሆነ የክርስትና መመሪያ የሆነ መጽሐፍ ቅዱስ ነው መማር ያለበት አይደል እንዴ? እሱ ነው ማጥናት ያለበት፣ ማገለባበጥ ያለበት እኮ እሱ እኮ ነው። እሱን አስተምሩ ሲባሉ አይ ይሉና ሰው ሂዶ እውቀት ያላቸው ሙስሊሞቹም ሌሎቹም ጋር ሂዶ ሲማር ለምን አባህ ነው ምን ልትማር ነው እዛ ጋር የምትሄደው? ታዲያ ምን ያድርግ? ማን ያስተምረው? እነሱ የሚያወሩት ስለ ሴጋ ስለ ፊንገር ነው የሚያወሩት። ማን ይመልስለት ጥያቄ ካለው ሰው እውቀት አለኝ ከሚል ሰው ጋር ሂዶ ነው የሚጠይቀው። ለዛም ነው እውነት ከማንንም ሰው ሂዳችሁ ፈልጓት የምንለው። በቃ መጽሐፍ ቅዱስም ሳይጨምር ሳይቀንስ ስለ መጽሐፍ ቅዱስ የተጻፈው አማርኛ ነው እያነበበ የሚነግራቸው ከሆነ ማንንም ሰው ጋር ብትጠይቁ ችግር የለውም። እኔ ችግር የለብኝ። ማንንም ሰው ጋር ሂጄ ነው የማመሳክረው፣ የማየው፣ ማስተረጉሙ። በቃ እኔ እንደዛ ነው የማምነው። እነሱ የሚያወሩት እኔን አይመጥነኝም። እነሱ የሚውሉት እኔን አይገልጽም። እነሱ የሚያደርጉት ክርስትናን አይጠቅምም። በቃ መጽሐፍ ቅዱስን መረዳት ከፈለገ መጽሐፍ ቅዱስ የሚያውቁ ሰዎችን መጠየቅ ነው። ማናቸው ማንንም ይሁኑ በቃ እምነታቸው ምንድን ነው? ማንንም ይሁኑ ፕሮቴስታንት፣ ጴንጤ፣ ዩኒታሪያን ክርስቲያን፣ ሙስሊም የፈለገ ይሁን፣ አይሁድ የፈለገ ይሁን፣ እኔ ይህችን አውቃታለሁ ከታሪክም አንጻር ከእንደዚህም አንጻር አይቻለሁ ነበርኩበት ምናምን እያለ ሰው የሚያስረዳ ከሆነ በቃ ሂዶ መረዳት ነው፣ መጠየቅ ነው። እነንትናን በመጥላት እምነቱን ማረጋገጥ ትርጉም የለውም። እነንትናን በማሸማቀቅ የራሱን እድሜ ማስረዘም ትርጉም የለውም። አዎ በቃ የምንከተለው እውነት ካለው የምንከተለውን በመገንጠልና በመስበክ መሆን አለበት። በዛ ማረጋገጥ መቻል አለብን። እንዲህ አድርገን የማይሆን ከሆነ ግን እነንትናን እያሸማቀቅን፣ እነንትናን እያሳደድን፣ እነንትናን ጉዳቸውን እንዲያደርግ እነንትና የምናሸማቀቅበትን ስራ ይዘን በማስፈራራት እኛ እንቀጥል የሚባል ነገር ግን እኔ አልከተልም። ትውልድም አይከተላችሁም፣ ተሸውዳችኋል። እንደዚህ አይነት የወረደ ስራ የሚቀበል ትውልድ የለም። በቃ በእንደዚህ አይነት ክርስትና ሊቀጥል አይችልም። ሌላ ነገር ከሌለ የለም፣ መውጣቱ አይቀርም ትውልዱ። በቃ ሌላ መሰረታዊ ነገር ካለ መሰረታዊ ነገሩ ይምጣ። ትውልዱን የሚያረካ ሌላ ነገር ካለ ትምህርት ይምጣ። ካልሆነ ግን በእንደዚህ አይነት የወረደ ስራ የሚቀጥል ትውልድ የለም። ስለዚህ ጥሩ ነገር ነው እያደረገ ያሉት። በቃ ጠያቂ ትውልድ ነው የተፈጠረው። መጠየቅ አለበት። መጽሐፍ ቅዱስን ማንበብ አለበት። አንብቦ ካልተረዳ መጠየቅ አለበት። የሚያውቁ ትልልቅ ሰዎች የሚባለው ትርክት መቅረት አለበት ራሱ እንዴ። ትልልቅ ሰዎች የህይወት አጋጣሚ ጠይቋቸው፣ ታሪክ ጠይቋቸው እንጂ ሃይማኖታዊ እውቀት እድሜያቸው ረጅም ስለሆነ ትልልቅ አባቶች ምናምን የሚባለው ነገር ተዉትና እውቀት ያለውን ሰው ጠይቁ። አባቶችም አክብሯቸው እንጂ አትፍሯቸው። በእድሜ ትልልቅ ሰዎች መከበር አለባቸው። በእርግጥ መፈራት ግን የለባቸውም። ስለዚህ ጠያቂ ትውልድ ነው የተፈጠረው። በቃ እሳት ትውልድ ነው የተፈጠረው። መያዝ አይቻልም፣ መግታት አይቻልም። ይጠይቃል ገና። መጠመቅ በእውቀት ነው። የውርስ ሃይማኖት አይኖርም ካሁን በኋላ በቃ ትውልድ ይጠይቃል። አባት ያቆየው ሃይማኖት ሳይሆን ምንድን ነው ያቆየው ሃይማኖት ምንድን ነው? እንዴት ነው? የእነንትናስ እንዴት ነው? ምን ይመስላል? በቃ ማነጻጸር፣ ማየት፣ ማንበብ ጥሩ ነገር እኮ ነው። ከጥላቻ መውጣት መቻል አለብን። አይምሯችንን ለማይረቡ ሰዎች ማከራየት የለብንም። በእነሱ መመራት ለእነሱ መገዛት የለብንም። አያስፈልግም። በቃ አይምሯችንን እኛ እንምራው፣ እኛ እንመራበት። ስለዚህ ቀጥሉበት፣ ሊዱዬ ቀጥይበት። እየጠየቅሽ ነው፣ በቃ ጠይቂ፣ አለቀ። ምንድን ነው ችግሩ? መጠየቅ ኃጢአት ከሆነ መጽደቅ አንፈልግም። ክርስትና በዝሙትና በቀሚስ ስር ወሬ የሚቀጥል ከሆነ በቃ ምርጫ የገሃነም እሳት ነው፣ አልፈልግም። ሃይማኖት ከዝሙትና ከስርቆት የማይከለክለኝ ከሆነ እኔ መጽደቅ አልፈልግም። ጽድቁን የት አገኘዋለሁ? ጽድቁን የት አገኘዋለሁ? ዝሙትና ስርቆትን ለገሃነም እሳት እንትን የሚያደርግ ከሆነ ሃይማኖቱ ደግሞ ከዛ የማይከለክለኝ ከሆነ በቃ የፈለግኩትን ሰርቼ የፈለግኩበት ቦታ ሄጄ የፈለግኩትን አምኜ ብቃጠል ይሻለኛል። ትርጉም የለውም። ያው ነዋ። እንደዛ ከሆነ ይሄን ያህል ለፍልፈን ደግሞ አለፍልፍባቸው ምናምን ካለ ሌላ ነገር ነው። እና ጥሩ ነገር ነው እያደረግሽ ያለሽው ሊዱዬ አለሽ።
አለው። እሺ።
ስህተቱ ምንድን ነው? እንደዚህ ብለን ማለታችን አሁን ስህተት አለው?
አይ ነው የለውም።
Thank you። ይሄ ነው እኮ ሰው ዝም ብሎ ነው ስም የሚሰጠን እንጂ እኮ ምንም እኮ እንትን እኮ ብለን እኮ አናውቅም። ማንንም እንዳትጠይ፣ መጥላት የለብሽም። በፍቅር ከሰዎች ጋር መኖር አለብሽ፣ መስማማት አለብሽ፣ መግባባት አለብሽ። በቃ እነሱ ጋር መማማር አለብሽ። የእናንተ ምን ይመስላል፣ የኛ ይሄ ነው። ያሳወቅሽውን ማሳወቅ፣ የሚያውቁትንም አምጡ። ምንድን ነው እናንተ ጋር ያለው እኛ ጋር ያለው ይሄን ይመስላል ምናምን እያሉ ነው እንጂ ምንድን ነው ጥላቻ መኮፈስ አያስፈልግም። እና በቃ ይሄን ይመስላል። ማውራት የሚፈልግ ሰው አለ ሌላ?